ጤና ይስጥልኝ ተመልካቾቻችን፣ እየተከታተላችሁ የምትገኙት የማህበረ ቅዱሳን ቴሌቪዥን ነው። የካቲት 2 በቀነኒሳ ሆቴል ሞዓ ተዋሕዶ የሚል ግብረ ኃይል የኦርቶዶክሳውያንን ጥያቄ ለማስመለስ ተቋቁሟል። ከዛ ግብረ ኃይል አባላት ጋር ቆይታ ነው የምናደርገው። እዚህ የተገኙ የግብረ ኃይሉ አባላት መምህር ገብረ መድኅን እንየው፣ በፍኖተ ሰላም የአቡነ ቶማስ መታሰቢያ ምስራቀ ፀሐይ ጉባኤ ቤት መምህር፣ መምህር ያረጋል አበጋዝ፣ መምህር ፋንታሁን ዋቄ ናቸው። እንግዲህ እነዚህ መምህራን በቤተ ክርስቲያናችን ጉዳይ ላይ በመጽሐፍትም በሚዲያውም በተለያየ መንገድ ስለ ክብሯ ሲሟገቱ የነበሩ መምህራን ናቸው። ዛሬ ደግሞ በዚህ ግብረ ኃይል ውስጥ አባል ሆነው ነው ያገኘናቸው። ጥያቄዎቹን እናነሳለን። አብራችሁን ቆዩ። እንኳን ደህና መጣችሁ ለማለት እፈልጋለሁኝ። የመጀመሪያውን ጥያቄ እንግዲህ ለመምህር ገብረ መድኅን ላድርግና የግብረ ኃይሉ ይፋዊ የፌስቡክ ገጹ ላይ እንደዚህ የሚል ተቀምጧል። ከእንግዲህ ወዲያ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ። ነህሚያ 2:17 ላይ ያለውን ኃይለ ቃል ነው። ሞዓ ተዋሕዶ ከስደት እየተመለስን ነው ይላል። ምናልባት የግብረ ኃይሉ የእንቅስቃሴው ዓላማ መነሻ ከዚህ ኃይለ ቃል ጋር ይገናኝ ይሆን ብዬ ነው ጥያቄውን ማነሳውና ምን ለማለት ነው ይሄን ኃይለ ቃል እዛ ላይ ያስቀመጣችሁት?
መልካም። ነህምያ የተጠቀሰው ኃይለ ቃል ኢየሩሳሌም ከፈረሰች ከ70 ዓመት በኋላ ከባቢሎን ተመልሶ የኢየሩሳሌምን መፍረስ አይቶ ቤተ መቅደሱን አጠቃላይ መመዝበሩን አይቶ ነህምያ ለሕዝበ እስራኤል በሚጠት በመመለስ ወቅት ስለነበሩት የተናገረው ቃል ነው። ኑ የኢየሩሳሌምን ቅጽር እንስራ፣ እንደ ቀድሞም እናድርግ፣ እንደ አባቶቻችን መልስ ብሎ ነው የተናገረውና ስለዚህ ከስደት በኋላ 70 ዓመት በባቢሎናውያን እጅ ተማርከው ከኖሩ ከ70 ዓመት በኋላ እንደገና የተነገረ የሆነ ኃይለ ቃልና የተደረገ ተግባር ነው። ይሄም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ይሄ ቃል ይገልጻታል። ምናልባት የ70 ዓመት ስደት ብለን ልናቀርበው እንችላለን። ከ60ዎቹ በኋላ ቤተክርስቲያን ተሰዳ ነው የቆየችው። ይበልጥ ደግሞ በዚህ ጥቂት 4 ዓመታት በዓላማ ተሰዳ ነው የቆየችውና የቤተክርስቲያንን ስደት መመለስ አለብን፣ ቤተክርስቲያን ልትሰደድ አይገባትም በሚል ከኢየሩሳሌም ጋር ንጽጽር የሆነ ቃል ስለሆነ ስደቱ እንደ ስደት መመለሱም እንደ መመለስ አድርገን ነህሚያ ኢየሩሳሌምን ለመስራት ሕዝቡ እንዳስተባበረ እኛም ንቅናቄው ቤተክርስቲያን ኢየሩሳሌምን መመለስ ከስደቷ ማምጣት ወደ ነባራዊ ሕይወቷ እንድትኖር ማድረግ ስለሆነ ሀሳቡ ለዚያ ነው ይህ ስያሜ የመጣው ማለት ነው።
መምህር ወደ እርስዎ ልምጣና ሞዓ ተዋሕዶ ተዋሕዶ ታሸንፋለች እንዴት?
ሞዓ ተዋሕዶ ማለት ተዋሕዶ ታሸንፋለች፣ ተዋሕዶ አሸናፊ ናት፣ የተዋሕዶ አሸናፊነት ማለት ነው። እንግዲህ ኦርቶዶክሳዊነት በራሱ አሸናፊነት ነው ሲጀምር፣ ምክንያቱም እውነት ነው። እውነት ምንጊዜም አሸናፊ ነው። ሰዎች እውነትን ለጊዜው ሊቀብሩት ይችላሉ፣ ሊያሳድዱት ይችላሉ። ግን እነዛ እውነትን የሚታገሉ ሁልጊዜ ሐሰተኞች ስለሆኑ ተሸናፊዎች ናቸው። ይህ እውነት በደጋፊ ብዛት ላይ የተመሰረተ አይደለም። በእጅ ብልጫ፣ በደጋፊ በቲፎዞ አይደለም። የእውነት ማንነት በራሱ ምክንያቱም እውነት ደግሞ ራሱ ክርስቶስ ነው። ኦርቶዶክሳዊነት ማለት ክርስቶስን መከተል ነው። የክርስቶስ አካልነት ነው። ስለዚህ የክርስቶስ አካል የሆነ ሁልጊዜ አሸናፊ ነው። ክርስቶስ መከራን ሁሉ ተቀብሎ የመከራ ፍጻሜ የሆነውን ደግሞ ሞትን በመስቀል ላይ የውርደት የመጨረሻ በሆነው በመስቀል ላይ ተቀብሎ ይሄ የመከራው ፍጻሜ ነው። የውርደቱ ስለኛ ሲል የተቀበለው ተዋርዶ የመጨረሻው ከፍታ ነው። ከዛ እንደገና ደግሞ ወደ መቃብር ወረደ። ከዛ በኋላ ግን በትንሳኤ ድል አደረገ። ስለዚህ ኦርቶዶክሳዊነት በራሱ አሸናፊነት ነው። ኦርቶዶክሳዊነት ሁልጊዜ አዲስነት ነው፣ ወጣትነት ነው። በኦርቶዶክሳዊነት እርጅና የለም፣ ብሌት የለም፣ ሽንፈት የለም። ስለዚህ ከኛ ከኦርቶዶክሳዊነት የሚጠበቀው ምንድን ነው? ያንን ክርስቶስ የሰጠንን እውነትና ድል አድራጊነት ገንዘብ ማድረግ ነው፣ ማወቅና ይህንን እንዳንኖርበትና እንዳንገልጠው ያሉትን ፈተናዎች ማስወገድ ነው። ልክ የተዳፈነን እሳት አመዱን እንደ መግለጥ ነው። አዲስ ነገር አናመጣም። ስለዚህ ኦርቶዶክሳዊነት አሸናፊነት የራሱ የባህሪው ነው። የሲኦል ደጆች ወአናቅጸ ሲኦልኒ ኢይኄይልዋ ብሏል ባለቤቱ። የሲኦል ደጆች የተባለው ሐሰትና ወደ ሲኦል የሚወስዱት ማለት ነው። ራሷ ሲኦል ሳትሆን የሲኦል ደጆች ማለት ወደ ሲኦል የሚወስዱ የተለያዩ ሐሰቶችና የሐሰት ሰራተኞች እነሱ ይጥራሉ። ቤተክርስቲያንን ያጠፏት ይመስላቸዋል። ኦርቶዶክሳዊነትን እየቀበሯት ይመስላቸዋል። ግን መጨረሻ የሚቀበሩት እነሱ ናቸው፣ በታሪክ እንደታየው። ግን ይሄ ዝም ብሎ አይመጣም። ዝም ብሎ በአጋጣሚ አይመጣም። ይሄን በመተረክ ብቻ አይመጣም። ኦርቶዶክሳዊነት አሸናፊነት ነው እያሉ ዝም ብሎ ቁጭ ብሎ ከሌላ በመጠበቅ ብቻ አይመጣም። መስራት ግን ይፈልጋል። ምክንያቱም የእግዚአብሔር አሰራር ሁልጊዜ ሱታፌያዊ ነው። ሲያድነንም በሱታፌ ነው።
እንዲሁ ዝም ብሎ እሱ መዳናችንን ስለፈጸመ ብቻ ማንም ሰው አውቶማቲካሊ አይጸድቅም። ያንን ገንዘብ ማድረግ ሱታፊያዊ በሆነ መንገድ ገንዘብ ማድረግ ያስፈልጋል። ስለዚህ ክርስቶስ የሰጠንን ድል አድራጊነት፣ በኦርቶዶክሳዊነት ውስጥ ያለውን ድል አድራጊነት ያንን ገንዘብ ለማድረግ፣ ለመግለጥ፣ ለመኖር፣ ተግባራዊ ለማድረግ መስራት አለብን ነው፣ ሱታፊያዊ ስለሆነ። ስለዚህ ሞዓ ተዋሕዶ ማለት ኦርቶዶክሳዊነት ባህሪው አሸናፊ ስለሆነ፣ ራሱ አሸናፊነት ድል አድራጊነት ስለሆነ ያንን መኖር፣ practice ማድረግ፣ መግለጥ አለብን። ያንን ሊሸፍኑት ያሉትን አቧራዎች ማራገፍ አለብን ነው። ሁልጊዜ ከመከራው ባሻገር ትንሳኤውና ድል አድራጊነቱን ነው ማየት ያለብን። ሁልጊዜ በክርስትና የሚመጣ መከራ ወደ ክብር ነው የሚወስደው። መሰላል ነው፣ መሰላል ነው፣ ደረጃ ነው። ደረጃ ሲወጡት አቀበት ነው። ግን አቀበቱን ደረጃውን በወጣነው መጠን ከፍ እያለ ነው የምንሄደው። ሁልጊዜ ወደ መስቀሉ በወጣን ቁጥር ወደ ክብር፣ ወደ አክሊል፣ ወደ ትንሳኤው ነው የምንሄደው እና ኦርቶዶክሳዊነት ሁልጊዜ ባህሪው ይሄ ነው። ግን ያለ መከራ ደግሞ ወደዛ ትንሳኤ መድረስ አይቻልም። ስለዚህ መከራውን ብቻ ሳይሆን፣ መስቀሉን ብቻ ሳይሆን፣ ስደቱን ብቻ ሳይሆን፣ ምርኮውን ብቻ ሳይሆን ማየት ያለብን ሚጠቱን ነው። አሁን ወደ ሚጠቱ መምጣት አለብን። አንዳንድ ጊዜ ችግር ሄዶ ሄዶ የሚሄድበት የመጨረሻ ደረጃ ላይ minimum threshold የሚሉት፣ አሁን እኛ እዛ minimum threshold ላይ ደርሰናል። የመጨረሻው ዝቅታ ላይ ደርሰናል። የመጨረሻው ተዋርዶ ላይ ደርሰናል። ሚጠቱ ላይ ደርሰናል። ፈርሷል ብዙ ነገራችን። በአደባባይ ያለማንም ጠያቂነት እየተሳደድንና መሳለቂያ ተደርገናል። ይሄ ትዕግስታችን እንደ ፍርሃት ተቆጥሯል። ይሄ በቅቶታል ነው በቃ። ከዚህ በላይ ሊቀጥል አይችልም፣ አይገባም፣ ሊቀጥልም አይችልም፣ ሊቀጥልም አይችልም፣ መቀጠልም የለበትም። ስለዚህ ከዚህ በኋላ ወደ ከፍታው ነው የምንወጣው፣ ወደ ድል አድራጊነቱ ነው የምንሄደው። መንገዱንም ደግሞ እግዚአብሔር ይመራና ተጀምሯል።
በቅድስት ቤተክርስቲያናችን በርካታ ማህበራት አሉ። የቤተክርስቲያን ጥያቄ እንዲመለስ ብለው የተቋቋሙም አሉ። አስቀድሞ ደግሞ የተለያዩ አገልግሎቶቿ በተጠናከረ መንገድ እንዲሄዱ ቤተ ክህነቱን ከማገዝ አንጻር የተቋቋሙ ማህበራትም አሉ። ሞዓ ተዋሕዶ የተለየ ነገሩ ምንድን ነው? እነዛ ማህበራት ያልሰሩትን ስራ ለመስራት ነው ወይ ስለማገዝ ነው የሚል ጥያቄ ከበርካቶች መጥቷል በእነዚህ ቀናትና የተለየ ማህበር ወይም ግብረ ኃይል ማቋቋም ለምን አስፈለገ?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ማህበራት ሲቋቋሙ አንድ ዓላማ ይዘውና በሚቋቋሙበት ዘመን በነበረው አውድ ውስጥ ነው የሚቋቋሙት። ዓላማም ዲዛይን ሲያደርጉ ወይንም ሲተልሙ ምን እናፍራ፣ ምን እንስራ፣ ምን ፈተና ሳለብን፣ ምን እድሎች አሉ ብለው ነው የሚቋቋሙት እና ብዙ ማህበራት በየዘመናቸው ተቋቁመዋል። አንዳንዱ ዓላማ እስከ ምጽአት የሚቀጥል ነው። ለምሳሌ ስብከተ ወንጌል የሚያስፋፋ ማህበር ከሆነ የሆነ ጊዜ ተቋቁሞ የሆነ ጊዜ የሚጠፋ አይደለም። አዲስ ትውልድ ይመጣል፣ ያስተምራል፣ ሐዋርያዊ አገልግሎት ይሰጣል። በየዘመኑ ፈተና ሲመጣ ደግሞ ዘመኑን የሚዋጅ አይነት አሰላለፍ ያስፈልጋል። ቀድሞ የተቋቋሙ ማህበራት ዘመኑ የሚያመጣቸውን ፈተናዎች ተመልክተው ተጨማሪ አጀንዳ ወስደው ድሮ ከጀመሩ ላይ ደርበው መስራት ይችላሉ። አንዳንድ ጊዜ ደግሞ ፈተናው ፈጣን ከመሆኑ፣ ብዙ ከመሆኑ፣ ውስብስብ ከመሆኑ እና ተተልሞ ማን ነው እኛ አውቀነው ሳይሆን ድንገት የሚፈጸምብን ከመሆኑ የተነሳ አዲስ ዘመኑን የዋጀ ስራዎች መስራት ያስፈልጋል። ለምሳሌ እስካሁን ያሉ አብዛኛውን ማህበራት ብንመለከት የተቸገረ መርዳት፣ ገዳማትን ማቋቋም፣ እንደ ማህበረ ቅዱሳን ለምሳሌ ዘመናዊውን ተማሪ በተለያየ ትምህርት ደግሞ ከቤተ ክርስቲያን አስተምሮ እንዳይርቅ ለማድረግ ይሰራል ማህበረ ቅዱሳን። አሁን የመጣብን ምንድን ነው? በታሪካችን ያልተለመደ፣ ማህበራት ከዚህ በፊት ያልተዘጋጁበት፣ ሞክረውታል፣ እየሰሩ ነው፣ በተወሰነ ደረጃ ፍሬ አፍርተዋል። እዛ ላይ የመጨመር ነው ይሄኛው። ይሄኛው ከሌላው የሚለየው ቋሚ ዘለቄታዊ ነገሮችን ከሚሰሩት ማህበራት የሚለየው በምንድን ነው? በዚህ ዘመን የመጣብን ስርዓታዊና ርዕዮተ ዓለማዊ የሆነ ቤተክርስቲያንን የሚገፋ የሚያሳድዳት አሰራር ሀገር ውስጥ መጥቷል። ብዙ አመቱ ነው። ለምን ከዚህ በፊት እንዲህ አይነት ስብስብ አልኖረም ብንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪኳን ስናይ ጥምቀቱ የተጀመረው ከቤተ መንግስት ነው። መሪዎች ተጠምቀው ህዝባቸውን በትንቢት የክርስቶስ ልደት ሲጠብቁ የነበሩትን ሰዎች መጥቷል እኮ የምትጠብቁ ሲባል እሺ ብሎ ተሰልፎ መጠመቅ ነው የምናውቀው። እንደ ሮማ ነገስታት ዘመን ከስር ወደ ላይ አምኖ ከቤተ መንግስትን ማሳመን ሳይሆን ቤተ መንግስት ተቀብሎ ማሳመን ነው። ስለዚህ የኢትዮጵያ ባህል ውስጥ ከራሱ ቤተ መንግስት፣ ከራሱ የፖለቲካ ስርዓት፣ ከአገር በቀል አደረጃጀቶች የራሳቸውን እምነት ሲያጠቁ ታይቶ አይታወቅም። ልምድ የለንም፣ ባህል የለንም። በዚህ የተነሳ እንደዚህ አይነት ማህበራት ብዙ አልተቋቋሙም። የውስጥ ፈተናዎችን ኑፋቄ መዋጋት፣ ፍልስፍናዎችን መልሶ በኦርቶዶክሳዊነት ማቃናት እንዲህ እንዲህ ነው እንጂ የምናስበው መዋቅራዊ ስርዓታዊና ርዕዮተ ዓለማዊ ነገር ሆነ ብለን አስበንበት አናውቅም። እና ይሄ ማህበር ከሌሎች የሚለየው በምንድን ነው? ሌሎች እየሰሩት ያሉት ነገር ላይ ስርዓታዊውን የሆነውን ፈተና ስራዬ ብሎ መስራትና ህዝቡ በዛ አንጻር እንዲሰለፍ ለማድረግ፣ ለማንቃት፣ ለመጠየቅ፣ ተጠያቂነት ያለባቸውን አካላት ለመጠየቅ የተቋቋመ በዚህ ምክንያት ይለያል ማለት ነው ከማህበራት።
ጥያቄዎች፣ ሰባት ጥያቄዎች በግብረ ኃይሉ እናስመልሳለን እነዚህን ጥያቄዎች ተብሎ የተያዙ ጥያቄዎች አሉ። ወደ ጥያቄዎቹ እሄዳለሁ። ግን እነዚህን ጥያቄዎች ከየት ነው ያገኛችኋቸው? የውክልና ጥያቄ ላንሳ። ኦርቶዶክሳውያን እነዚህ ጥያቄዎች አሉባቸው የሚለውን ነገር እንዴት ነው የሰበሰባችሁት? ማን የወከላችሁት ባሉ እኛ ኦርቶዶክሳውያን ውክልና አለን የምትሉት እንዴት ነው?
መልካም። በመጀመሪያ ይሄ የኦርቶዶክሳዊ ንቅናቄ ነው። ከማህበራት እንዳንዱም አይደለም። የኦርቶዶክሳዊ ሀሳቦችን እየተገፋን ያለው ሀሳቦችን ለሚመለከተው አካል ጥያቄዎችን ማቅረብ ኦርቶዶክሱ ራሱን ነቅቶ እንዲያይ ጥያቄዎቹ እስኪመለሱ ድረስ የሚሄድ ሀሳብ ነው ማለት ነው። እነዚህን ጥያቄዎች ከየት አገኘናቸው ሲባል እለት ከእለት የሚሰሩ ናቸው። በስርዓተ መንግስቱ፣ በህገ መንግስቱ፣ በፖሊሲዎች፣ በትምህርት ቤቶች እና በመዋቅር በአጠቃላይ በሀገሪቱ ሂደት ውስጥ አሁን ባለው ሂደት ኦርቶዶክስን ስር ነቀል ማጥፋት ሂደቶች የታወቁ አካል ናቸው። ምንም መረጃም ማስረጃም አይጠይቁም። ምክንያቱም እየሞተ ነው፣ ኦርቶዶክስ እየሞተ ነው፣ ማስረጃው ምንድነው አይባልም። በየጊዜው ዜና ነው፣ ዜና ነው። ለዚህ ውክልናም አይጠይቅም። ኦርቶዶክስ መሆን በቂ ነው። ሰው መሆን በቂ ነው። ክፉን ለመቃወም፣ ኃጢአትን ለመቃወም፣ በደልን ለመቃወም፣ በቃ ለማለት፣ አታጥፋ ለማለት ምንም አይነት አይጠይቅም ማለት ነው። ይሄ ውክልና አያስፈልግም ማለት ግን የቤተክርስቲያኗ ድምጽ ነው። አባቶቻችን ቅዱስ ሲኖዶስ ለተከታታይ 4 ዓመታት ሲጠይቅ ነው የቆየው። ይሄንን ቤተክርስቲያን ልትገፋ አይገባም ብሎ ሲጠይቅ ነው የቆየው። የቅዱስ ሲኖዶስን ሀሳብ የማገዝ ሀሳብ ነው ይሄ። ቅዱስ ሲኖዶስ የተናገረው እንደ ልጅነት የመውሰድ ነው። ያንንም ሲወሰድ ግን ሰው በመሆን ብቻ መታሰብ ይችላል። ይሄ ሰው በመሆን በተለይም ኦርቶዶክስ በመሆን ደግሞ ይታሰባል ይሄኛው እና የቅዱስ ሲኖዶስ ሀሳቡ አለ። ልጆቹ ተደራጅተው እንዲጠብቁ መልእክት አስተላልፏል ቅዱስ ሲኖዶስ። ያንን የቅዱስ ሲኖዶስን ሀሳብ ተግባር ያደረገ ነው ይሄ ሀሳቡ ማለት ነው። ከዚያ ቀጥሎ እነዚህ የኦርቶዶክስ ጥያቄዎች ናቸው ወይ ካል፣ አዎ ጥያቄዎች ናቸው። ምንም ጥርጥር ስለሌለው ከእለት ወደ እለት የምናያቸው ተግባራዊ ክንዋኔዎች ናቸው ማለት ነው። ምናልባት እያንዳንዳችን አሁን ቁጭ ብለን እየተናገርን ነው ብንል ነገ የመናገር እድሉን የማይፈጥሩ ሂደቶች ጭምር ናቸው። ኦርቶዶክስን ጨርሶ ከምድረ ገጽ የማስወገድ ማለት ነው ሂደቶች ስለሆኑ ይሄ አልሞት ባይ ተናጋሪነትም ጭምር ነው። እንደ ህልውና የመኖር ያለመኖር ጉዳይ ነው ይሄኛው። ስለዚህ በዚያ ደረጃ ነው የሚታየው ማለት ነው። እና ቤተክርስቲያን ኦርቶዶክሳዊነት ርቱዕነት ነው። ርቱዕነት ደግሞ እውነትን ማስፈን፣ ክፉን መቃወም ነው። ክፉን መቃወም ነው። ክፉ ነው አይደለም፣ ይሄ የታወቀ ጉዳይ ነው። ስለዚህ የታወቀ የተገለጠውን ክፋት ትክክል አይደለም ማለት ምንም አይነት ሂደት አይጠይቅም። የታወቀውን በአደባባይ በፀሐይ በጉባኤ የሆነውን ሞት፣ ኦርቶዶክስን ማፈናቀል፣ ማሳደድ፣ ቤተክርስቲያኑን ማቃጠል፣ እምነቱን ማጎሳቆል፣ ማዋረድ፣ በአደባባይ ማሳጣት፣ በአጠቃላይ የመጨረሻ ዝቅጠት ውስጥ እንዲወድቅ ማድረግ ይሄ የአደባባይ ሀቅ ነው።
ወደ መምህር ያረጋል እመለሳለሁ። እዛው ላይ ግን እንደው ምናልባት እርስዎ ጉባኤም ዘርግተው በርካታ ተማሪዎችንም ደቀ መዛሙርትን እያፈሩ ስለሆነ እንደው አሁን ያለችውን ቤተክርስቲያን እዛ አካባቢ እንዴት ነው የሚረዷት? እንደው ትወያያላችሁ፣ ትነጋገራላችሁ ወይ ብዬ ነው። የጉባኤ ቤቶችን ሀሳብ በዚሁ እንድንረዳ ብዬ ነው።
የቤተክርስቲያን ጉዳይ እናወራለን፣ ያለውን ሁኔታ እናወራለን። እኔ አስተምሬ የላኩትን ምእመን ከገደሉብኝ፣ ቤተክርስቲያኑ እንዲሰራ ሂጄ ያስተማርሁበትን አውደ ምሕረት ካቃጠሉብኝ የኔ መምህርነት ምንድን ነው? ደቀ መዛሙርቱ ሂደው የሚያገለግሉበት አውደ ምሕረት ከፈረሰ፣ የሚያስተምሩት ምእመን ከተቃጠለ፣ ከታረደ፣ ከተሳደደ፣ ቤቱ ከተፈናቀለ፣ ንብረቱ ከተወረሰ ምኑን መምህር ማን ላይ ነው መምህር መሆነው? ይህ ምን አስተማሪ ነኝ ራሴ? እንዴት አይነት እረኛ እሆናለሁ? ስለዚህ ጉባኤ ቤት እናያለን፣ መጽሐፋዊ አስተምሮ እናያለን። የቤተክርስቲያንን ጥቃት፣ መገለል፣ መገፋት፣ መጎሳቆል፣ መዋረድ፣ መሳደድ፣ በመዋቅር ደረጃ ማጥፋት ይሄ እናያለን። ቤተክርስቲያን ለምን ብለንም እናስባለን። ስለዚህ ያም ነው ወደዚህም እንድናመጣ ያደረገን። ትናንትም በነበረን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ አብዛኛውን ሂደቶቹ የጉባኤ ቤት መምህራን ባለቤት ናቸው። ነገስታት ከነገስታት ሲጣሉ ያስታርቁ ነበረ። አንዱ መስፍን ከአንዱ መስፍን ሲጣላ ያስታርቁ ነበረ። በመካከል ላይ ሲያበላሽም ትክክል አይደለህም ብለው እስከ ማውገዝ ይደርሱ ነበረ። የተበላሹ ስርዓቶችን መምህራኑ በየጉባኤ ቤት ትክክል አይደለህም ብለው ረፍ ይሉ ነበረ። ስለዚህ አሁንም የተሰማን ያ ነው። ኦርቶዶክሱ እየጠፋ ነው፣ በስልት እየተደረገ ነው። እኔ በጉባኤ ቤት መምህር ነኝ ብዬ ባስብ እያስተማርሁ ነው። በማስተምርበት ሂደት ውስጥ የማስተምረው ትምህርት ወንጀለኛ ትምህርት ነው። ወንጀለኛ ትምህርት ነው፣ ኋላ ቀር ነው፣ አይፈለግም፣ ወንጀለኛ ሀሳብ ነው፣ ሕግ አያውቀውም፣ ወይም ደግሞ በትክክል ርቱ አይደለም። የማስተምርበት ሃይማኖት ደግሞ አሁንም የተኮነነ ነው። በሕገ መንግስቱ ደረጃ እስኪጠፋ ድረስ የተፈረደበት ነው። በየተለያየ መዋቅር ስርዓት ውስጥ የተቀጠቀጠ ነው እና እኔ መምህር ሁኜ የማስተምረው ምኑ ላይ ነው? ምኑ ላይ ነው ሃይማኖቴን ማስተምረው? ስለዚህ ደቀ መዛሙርቱ ተምረው ማንን ነው የሚያስተምሩት? የት ላይ ነው መምህር የሚሆኑት? እነሱ ሲኖራሉ ወይ? ጉባኤ ቤቱ ሲቀጥላል ወይ? አይቀጥልም። ምክንያቱም ትናንት በተደረጉ ችግሮች ምክንያት በጣም ብዙ ጉባኤቶች ፈርሰዋል። በጣም ብዙ ጉባኤቶች፣ በጣም ጉባኤ ቤት የነበራቸው አድባራቶች ፈርሰዋል። ስለዚህ የምናስተምረው ቦታም ስለሌለ ስደት ላይ ስለሆነ እንደ ጉባኤ ቤት እናነሳለን፣ እንጥላለን፣ አቅጣጫዎችንም ለማየት እንሞክራለን ችግሮችን።
እሺ፣ እግዚአብሔር ይስጥልኝ መምህር፣ ወደ እርስዎ ልመለስ። ያነሷቸው ሀሳቦች ላይ ተጨማሪ ካለ እድል ልስጥና ወደ ላይ ጥያቄ ልሂድ።
ውክልና የሚለውን የንታ በደንብ አንስተውታል። ሲጀመር ይሄ ውክልና አላቸው ወይ እንደዚህ እያሉ እንዲህ አይነት ነገሮችን የሚያነሱ ሰዎች ብዙ ጊዜ በቅንነት የሚያነሱ የሉም ማለት አለን። ግን ብዙ ጊዜ ከዋናው ጉዳይ ዓይንን ዘወር ለማድረግ ወይም ይሄ አቅጣጫ ለማስቀየር ሆን ብሎ የሚነሳ ጉዳይ ነው። አሁን አንድ ሰው መንገድ ላይ ወድቆ እያለ ያን የወደቀ ሰው ምን ሆነ ነው የወደቅከው ብሎ ለመጠየቅ ወይ ቆስሎ ከሆነ ለመርዳት ውክልና ያስፈልጋል። ይህን ሰው ማን ነው እንድረዳው የሚፈቅድልኝ እያልኩ መሄድ አለብኝ? ያን ሰው መጠየቅ መርዳት ነው ያለብኝ? ሞቶ ከሆነ መቅበር ወይም ለምን ሞተ ብሎ መጮህ ነው ያለብኝ ወይስ ውክልና አለኝ የለኝም እያልኩ መሄድ ነው? በጣም ይሄ የሚያስቅ እና የተንኮልም ጥያቄ ነው። ሲጀመር ኦርቶዶክሳውያን በግፍ እና በገፍ ግልጽ በሆነ ሁኔታ በሕገ መንግስት ሳይቀር፣ በአሰራር ሳይቀር፣ በአዋጅ ሳይቀር እየተገደሉ፣ እየተሳደዱ፣ ንብረታቸው እየወደመ፣ ልክ እንደ መንገድ ላይ ስጦ ማንም እየዘገናቸው ለእነዚህ ለመጮህ አይደለም ኦርቶዶክሳዊ ሆነን ኦርቶዶክሳዊ ያልሆነ ማንም ጥሩ ሕሊና ያለው ሰው ግዴታው ነው። መብት ብቻ ይሄ ግዴታ ነው። ሰው የመሆን ግዴታ ነው። ነውርን ለመቃወም ሰው መሆን በቂ ነው የሚባለው ግን ይሄ ከዛ በላይ ነው። እና ይሄ የውክልና ጉዳይ ሳይሆን የህልውና ጉዳይ ነው። ተፈጥሯዊ ነው። ሰው ህልውናውን ማስከበር ተፈጥሯዊ ግዴታው ነው። ይሄ ግዴታ ነው። እና ይሄ የውክልና ተሰጥቶሃል አልተሰጠህም የሚባል በእውነቱ ይሄ የደላው ሙቅ ያኝካል አይነት ጥያቄ ነው። ወይም ለምን ኬክ አይበሉም ማለች እንደተባለው ማሪ አንቶኔት፣ በእርግጥ እሷ እንደዛ ላለችም ይባላል። ዞሮ ዞሮ ግን ብሂሉ አለ እና ይሄ የደላው ሰው ጥያቄ ነው። ግን አሁን እኛ እየየ ሲዳላ ነው እንደተባለው እየየ ለማለት እንኳን ጊዜ የለንም። እኛ የህልውና ጉዳይ ላይ ነው ያለነው። ከዚህ በተጨማሪ ቅድም የንታም እንዳነሱት ቅዱስ ሲኖዶስ ጮኋል። ኦርቶዶክሳውያን በቃ ራሳችሁን በምትችሉበት ሁኔታ ተደራጅታችሁ ጠብቁ ብሏል። ከዚህ በላይ እንግዲህ በየሰፈሩ እየወረደ ቅዱስ ሲኖዶስ 1 ለ5 እንደሚባለው ሲያደራጅ አይኖርም። ይሄ ቅዱስ ሲኖዶስ በዛ ደረጃ አይደለም የሚሰራው። ኦርቶዶክሳውያን ስራው ተሰጥቷል። ይሄን መስራት እያንዳንዱ ኦርቶዶክሳዊ ኃላፊነት ነው እና ስራችንን መስራት ትተን ገሌ ፈቅዷል አልፈቀደም እያልን የምንጠይቅ ከሆነ ይሄ የመጨረሻ በጣም የሴራው ተጠቂነት መገለጫ ነው። በቃ ሴራው በጣም አሳስሮናል ማለት ነው። በቃ ይሄ እንደ ኃይለኛ ውርጭ እጃችንን ቅፍድድ ህሊናችንን ቅፍድድ አድርጎታል ማለት ነው። ከዚህ መውጣት ነው ያለብን። እንዲህ አይነት ነገሮች እኮ ራሱ የሚራመዱት በዛ በሰሩልን አጥር ቅጥር እንድናስብ ነው። እገሌ ተወክሏል አልተወክልም እያልን ሁልጊዜ የሚገሉን አካላት እኮ ሲኖዶስን አስፈቅደው አይገሉንም ማለት ኦርቶዶክሳውያን እየገደሉ ያሉት እኮ ሲኖዶስን እያስፈቀዱ አይደለም። ስለዚህ አሁን ይሄን ነገር ሊገለኝ ቢመጣ ሲኖዶስ አልፈቀደልህም ብለው ይመለሳል እንዴ? እና ይሄ በጣም የሞኝነት ጥያቄ ነው። በጣም የሞኝና እንዲህ አይነት ጥያቄዎችን ኦርቶዶክሳዊ ፈጽሞ ገና ሲመጡ እንዲህ አይነት ጥያቄ የሚያነሱት የጠላቶቻችን አካል ናቸው፣ የአሳዳጆቻችን አካል ናቸው ብሎ መረዳት አለበት ራሱ። ምክንያቱም አሳዳጅ ዝም ብሎ አይደለም የሚመጣው። መጀመሪያ ራሳችንን አሳስረን እንድንሰጥ የሚያደርጉ ሀሳቦችን ነው በራሱም በተወካዮቻቸው አማካኝነት የሚልኩት። ከዚህ ባሻገር እንደ አጠቃላይ አሁን በቤተክርስቲያኒቱ ላይ እየደረሰ ያለው ነገር የምንጠባበቅበት አይደለም። ምንድነው የሚባለው? የሆነ ቦታ ጅብ ሊበላቸው ሄዶ እርስዎ ይበሉት፣ እርስዎ ይበሉት፣ እርስዎ ይበሉት እያሉ ጅቡ በላቸው ይባላል። እና አሁን እንደዛ የምንገባበዝበት ጊዜ አለ። ሁላችንም በገባን መጠን በቻልነው መጠን የየድርሻችንን የምንወጣበት ነው። ኦርቶዶክሳዊ ስራ ደግሞ ሱታፊያዊ ነው፣ ለሆነ አካል የምንሰጠው አይደለም እና የውክልና ክርስትና የለም። እኛ ኦርቶዶክሳውያንን ምናልባት አንዱ ጎድቶናል ብዬ የማስበው ብዙ ነገሮችን በውክልና ማሰራት እንፈልጋለን። ክርስትና የውክልና አይደለም። ለሆነ አካል ለቅዱስ ሲኖዶስ ለመዋቅር ብቻ ሰጥተን የምንቀመጠው ነገር አይደለም። ቅዱስ ሲኖዶስ የበላይ ነው። ሁሉን ነገር የቤተክርስቲያኒቱን አስተምሮ፣ ሃይማኖቷን፣ አስተምሮዋን፣ doctrine ኗን፣ ቀኖናዋን፣ ትውፊቷን ይቆጣጠራል። ከዛ የሚወጣ ነገር ሲኖር ይወስናል። ትክክል ነው። በዚህ ውስጥ ግን ሃይማኖቷን ለማስጠበቅ፣ ስርዓቷን ለማስጠበቅ፣ ምእመናኗን ለማስጠበቅ የሚሰሩ ስራዎች ግን already የተፈቀዱ ናቸው። ናፖሊዮን ምን አለ ይባላል? ሀገሩን የሚጠብቅ ሰው ምንም አይነት ወንጀል አይሰራም፣ ወይም ሀገርን ለመጠበቅ የሚሰራ ስራ ሁሉ ምንጊዜም ህጋዊ ነው ይላል። ምክንያቱም ህግ የሚወጣው አገርን ለመጠበቅ ነው። አገርን ለመጠበቅ ተቃራኒ የሆነ ነገር ግን ህግም ቢሆን ህገ ወጥ ነው፣ አፍራሽ ነው። ስለዚህ ቤተክርስቲያንን ለመጠበቅ፣ ምእመናንን ለመጠበቅ የሚሰራ ስራ የቤተክርስቲያኒቱ አስተምሮ፣ ስርዓት፣ ዶግማ እነዚህን እስካልተላለፈ ድረስ ምንጊዜም ህጋዊና የተፈቀደ ነው። አዲስ በየቀኑ ሲፈቀድ አይውልም። ለምሳሌ አሁን ቅዱስ ሲኖዶስ ዛሬ እዚህ ቤተክርስቲያን ይቀደስ፣ ዛሬ ወንጌል ይሰበክ እያለ አዲስ መመሪያ ሲያወጣ አይውልም። Already የቤተክርስቲያኒቱ ስራዋ ነው። ልክ እንደ መተንፈስ ነው። አሁን ለመተንፈስ ማንንም አናስፈቅድም አይደለ? ስለዚህ ኦርቶዶክሳዊነትን ለመጠበቅ በየቀኑ ገሌ ይፍቀድ እያል ደብዳቤ ስንጻጻፍ አንውልም። የተፈቀደ ስራ ነው እና በዛ መንገድ መቀጠል የሚገባበት ሁኔታ ነው። እና እንደ ኦርቶዶክሳውያን ሁልጊዜ እንዲህ አይነት በጣም ጥቃቅን የሆኑ ሌሎች ያስቀመጡልን እንደ ሸረሪት ድር እንዲይዙን የተቀመጡልን አይነት ነገሮች ላይ ሳናተኩር እኛ ህልውናችንን እንዴት እናስጠብቅ፣ ወደ ትንሳኤያችን ወደ ድል አድራጊነታችን እንዴት እንምጣ የሚሉ ዋና ጉዳዮች ላይና ጥያቄዎቻችን ላይ ነው አይናችንን መትከልና መከታተል ያለብን ብዬ አስባለሁ።
ውክልና፣ ፈቃድ የሚባሉ ነገሮች መምህር እንዳስቀመጠው ሆኖ ይህንን መልእክት የሞዓ ተዋሕዶን እንቅስቃሴ የሚከታተሉ ሰዎች በእንዲህ አይነት የውስጥ አጥፊዎች እንዳይሳሳቱ ያስፈልጋል። ከዚህ በፊት በአገልግሎት ልምድ ያለን አንዳንድ ነገር አለ። አንድ ስራ ልንሰራ ስንል ማሰናከል የሚፈልጉና ለኦርቶዶክስ ጥላቻ ያላቸው ሰዎች የወከሏቸው በቤታችን ውስጥ አልፎ አልፎ ያሉ ሰዎች ጋር መልእክት ይልካሉ። ፈቃድ አለው ይሄ ጉባኤ ይሏቸዋል። ስለዚህ የለም ያሰኛሉ ማለት ነው። የለም ያሰኛሉ። አሁን ለህዝቡ ለሚሰማ ሰው ለማስረዳት ነው። እኛ ቤተክርስቲያን የክርስቶስ አካል ናት። እኛ ደግሞ ብልቶች ነን። አሁን እኔ ራሴን አሳከከኝ እንበል እና እጄ ሄዶ እንዲህ አደረገ። ስብሰባ አይቀመጡም። አካሌ ስብሰባ ተቀምጦ እጅ ሂድና ያሳከከህን ቦታ ንካ አይልም። እንደሱ ነው ማሰብ ያለባቸው ምእመናን። አንድነታችንን ለመጠበቅ ግን እጅ እኮ የቱ ጋር እንዳሳከከው የሚያውቅበት አለ። ክርስቶሳዊ ትምህርት አለ፣ ቀኖና አለ። ስለዚህ ርኩሰትና ኃጢአት እስካልሆነ እያንዳንዱ ሰው ያውቃል ትክክል የሆነውን ያለው ርኩሰት፣ ኃጢአት፣ ሰውን የሚከፋፍል ፍቅር የሚያጠፋ ልክ ሲሆን ራሱ ያውቃል። ሰው ክርስቲያን የሆነ ሰው ያውቃል። ስለዚህ ሌሎች አካላት ወደ ውስጥ ልከው ይህ ብልት አካሉን እንዳያገለግል ለመከልከል ሊጠቀምበት ይችላል።
እሺ ተመልካቾቻችን፣ እየተከታተላችሁ የምትገኙት የማህበረ ቅዱሳን ቴሌቪዥን ነው። የካቲት 2 ሞዓ ተዋሕዶ እንግዲህ የኦርቶዶክሳውያን ጥያቄ እንዲመለስ የሚሰራ ግብረ ኃይል ተቋቁሟል። ከዛ ግብረ ኃይል አባላት ከመምህር ገብረ መድኅን ነው፣ መምህር ያረጋል አበጋዝና መምህር ፋንታሁን ዋቄ ጋር ነው እየተነጋገርን ያለ ነው። ጥያቄዎቻቸው እንግዲህ ሰባት ናቸው። የኦርቶዶክሳውያን ጥያቄዎች ሆነው ይመለሳሉ ወይም እነዛን ለማስመለስ እየተንቀሳቀሱ የሚገኙት እንግዲህ እንደተናገሩትም ከሌሎች ማህበራት በተለይ ስርዓታዊና መዋቅራዊ የሆነውን ጥያቄ በርዕዮተ ዓለም የተደገፈውን ጥያቄ ለማስመለስ ነው የተቋቋም ነው ሲሉ ነው እስካሁን ሲነግሩን የነበረው። እንዲሁም ደግሞ መምህራችን መምህር ገብረ መድኅን እንዲህ አይነት ጥያቄዎች በቀጥታም ሆነ በተዘዋዋሪ ጉባኤ ቤትም ደርሰው እየተወያየንባቸው ይሄም የኛ ጉዳይ ነው በሚል ነው እንግዲህ ጉባኤውን ቆም አድርገው ዛሬ አብረውን እዚህ የተገኙት። ውይይታችን ይቀጥላል። ተመልካቾቻችን ከሰባቱ ጥያቄዎች እንግዲህ የተመረጡትን ወደ ጥያቄ ከመውሰዴ በፊት እነዛ ጥያቄዎች ምንድን ናቸው የሚሉትን ተከታትለን እንመለስ። አስቸኳይ የመንግስትን ምላሽ የሚፈልጉ የኦርቶዶክሳውያን ጥያቄዎች። አንድ፣ በህገ መንግስት፣ በፖለቲካ ማንፌስቶ፣ በመደበኛ ትምህርት፣ በሚዲያና መሰል መንገዶች ኦርቶዶክሳዊ አስተምህሮንና ኦርቶዶክሳውያንን ለጥቃት የሚያጋልጡ መልእክቶች በአስቸኳይ በህግ እንዲታገዱ። ሁለት፣ ኦርቶዶክሳውያንን ለይቶ ከስራ፣ ከመንግስት ኃላፊነት፣ ከሀብት ማፍራት እድሎች የሚያገል ከቀበሌ እስከ ፌዴራል የተዘረጋው ሃይማኖታዊ መንግስትና መዋቅር በአስቸኳይ እንዲቆምና ሃይማኖታዊ ሳይሆን ህዝባዊ መሆኑን በተግባር እንዲያረጋግጥ። ሶስት፣ ኦርቶዶክሳዊት ቤተ ክርስቲያንን በቋንቋና በተለያዩ ዘውጎች ለመከፋፈል የሚደረገው ፖለቲካዊ ጥረት፣ በጥናትና በምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት እንዲታገዱ። አራት፣ በኦርቶዶክሳውያን ላይ ያነጣጠሩ የአካል፣ የስነ ልቦና፣ የኢኮኖሚ፣ የማህበራዊ፣ የፖለቲካ የማፈናቀል
ከሀገራዊ ተሳትፎ የማግለልና የፍጅት ጥቃቶች በአስቸኳይ እንዲቆሙ፣ እስካሁን የተፈጸመው ጥቃት በዝርዝር ተገልጾ አጥፊዎች ለሕግ እንዲቀርቡና የተጎዱት እንዲካሱ። 6፣ በመላው አገሪቱ የተፈናቀሉ ኦርቶዶክሳውያን ወደ ቀደመ ቦታቸው እንዲመለሱ። 7፣ አዲስቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የማጥፋት ፖለቲካዊ ሂደት በአስቸኳይ እንዲገታና በግልጽ ይቅርታ ተጠይቆ እርምት እንዲወሰድ። የካቲት 2 2014 ዓ.ም፣ ሞዓ ተዋሕዶ፣ አዲስ አበባ፣ ኢትዮጵያ።
ውይይታችን ይቀጥላል። መምህር ያረጋል፣ ወደ እርስዎ ነው የምመጣው። እንግዲህ በርካታ ጥያቄዎች ቢኖሩም ወደ ሰባት ነው ጠቅለል ተደርገው እዚህ ጋር የተቀመጡትና ሰባቱንም ብናነሳቸው በጣም ብዙ ናቸው፣ ሰፊ ናቸው። ሁለቱ ላይ ትኩረት እንድናደርግ ነው ያሰብኩት። ሁለተኛው ላይ ለተመልካቾችም ላንብብላቸው ጥያቄን በሙሉ መረዳት እንዲችሉ፣ ኦርቶዶክሳውያንን ለይቶ ከስራ፣ ከመንግስት ኃላፊነት፣ ከሀብት ማፍራት እድሎች የሚያገል ከቀበሌ እስከ ፌዴራል የተዘረጋው ሃይማኖታዊ መንግስትና መዋቅር በአስቸኳይ እንዲቆምና ሃይማኖታዊ ሳይሆን ህዝባዊ መሆኑን በተግባር እንዲያረጋግጥ የሚል አንድ ጥያቄ ተቀምጧል። ሀሳቡን ይረዱታል ብዬ አስባለሁ። አንድ ቃል ግን የኔን ጥያቄ እንድትሆን እፈልጋለሁ። ሃይማኖታዊ መንግስትና መዋቅር የሚል እዚህ ድምዳሜ ላይ ለመድረስ እንዴት ቻላችሁ? በህገ መንግስቱ መንግስትና ሃይማኖት የተለያዩ ናቸው ይላልና ጥቃቶቹ ወደዚህ ያመዝናሉ ለማለት እንዴት ደፈራችሁ ልበል?
ሁልጊዜም ቢሆን ችግር የሚኖረው የተጻፈ ህግ ላይ አይደለም። ብዙ ጊዜ በግልጽ የተጻፉ ህጎች ችግር ያለባቸው አሉ። ግን ብዙ ጊዜ ማንም dictator የሚባለውም ወንጀለኛ የሚባለውም በሮማን ዘመንም ቢሆን ብዙ ጊዜ ህጎች በራሳቸው ችግር አይኖርባቸውም። ግን ከዛ የሚፈጸመው እንደየፍላጎቱ ስለሚሆን በተግባር ነው ብዙ ጊዜ የሚፈለገው ነገር የሚደረገው እና የተጻፈውን ነገር ብቻ ሳይሆን የሚታየው የሚደረገው ነገር ነው። ምክንያቱም የሚደረገው ወረቀት ላይ ያለው አይመጣም፣ እንዲህ ተብያለሁ እንዲህ አድርግ አይልም። እና ህገ መንግስቱ ሃይማኖትና ፖለቲካ የተለያየ ነው፣ ሃይማኖትና መንግስት የተለያየ ነው ይላል። እንደተባለው ቢሆን ጥሩ ነበር፣ ግን አይደለም በተግባር። ይሄ በጣም beyond reasonable doubt እንደሚባለው ወይም on the strength of evidence እንደሚባለው ከበቂ በላይ ማሳያ አለ። ይሄ አሁን በእውነት ይሄን ለማስረዳት መድከም ያለብን አይመስለኝም። በእውነቱ አንድ ሰው አንድ ምንድን ነው አይቻለሁ ብሎ ድራማ ነው ሲነግረኝ ጓደኛው ሲሄድ ቀለም እየቀባ ነው አለ እና ምን እያረክ ነው ሲለው ያ ቀለም የሚቀባው አልነግርህም ይለዋል። ኧረ እባክህ ንገረኝ ሲለው እኔም ትሞታለህ እንጂ አልነግርህም አለው እንዳለው አይነት ነው። እና አሁን ይህ መንግስት አሁን ሃይማኖታዊ ነው ወይ ብሎ የሚጠይቅ ሰው ካለ እኔ በእውነት በጣም አይኑን የጨፈነ ሰው መሆን አለበት። ትንሽ ማሳያዎችን እኔ ላንሳ። አንደኛ የሚደረጉት ጥቃቶች በሚገባ በመንግስት መዋቅር የሚደረጉ ናቸው። በአርሲ፣ በባሌ፣ በጅማ የሚደረጉት የመንግስት መዋቅር ህዝቡን ሊጠብቅ የሚገባው አካል ነው ህዝቡን የሚያሳድደው። ህዝቡን ሊጠብቅ የሚገባው አካል ነው ህዝቡን የሚገድለው። ፍትህ እንዲሰጥ የሚጠበቅበት አካል ነው ፍትህ የሚነፍገው። እንዲያውም የተገደሉት የተሳደዱት ራሳቸውን ለመከላከል ጥረት ያደረጉት ናቸው ወንጀለኛ የሚባሉት። ታዲያ ይሄ ምን ማለት ነው? አንድ ቦታ አንድ ጊዜ ወይ እሺ ጥቂት ጊዜ ቢሆን በስህተት ነው ሊባል ይችላል። ብዙ ቦታዎች ላይ በተደጋጋሚ አሁንም ድረስ እየሆነ ያለ ነገር ያለ መንግስት እውቅና መንግስት የሆነ ሃይማኖትን ደግፎ በሆነ ሃይማኖት እየተመራ ኦርቶዶክሳውያንን እያሳደደ ካልሆነ ይሄ እንዴት ሊሆን ይችላል? ስንት ጊዜ አጋጣሚ ሺህ አጋጣሚ ይኖራል እንዴ? ይሄ ምንም ምንም አይን ያወጣ መንግስት ሃይማኖታዊ መሆኑን የሚያሳይ ነው። አንደኛ። ሁለተኛ ራሱ አሁን ያለው የብልጽግና አርማ ከ Prosperity Gospel የተወሰደ ነው። በቃ ትንሽ ነገር ብቻ ነው ከመሀል ይህች መስቀል ነገሯ የወጣችው ማየት ይቻላል በሚገባ። የ Prosperity አሁን የብልጽግና ፓርቲ Prosperity Gospel የሚባል የፕሮቴስታንቲዝም አንጃ ቡድን አለ እንዳለ ከዛ የተወሰደ ነው። አስተምሮ thinking ኡም ከዛ የተወሰደ ነው። ቅርብ ጊዜ በወጣ አንድ ማሰልጠኛ document ላይ ኦርቶዶክሳዊነት፣ ኦርቶዶክሳዊ እሳቤ ለብልጽግና፣ ለስልጣኔ፣ ለእድገት አይመችም የሚል ሀሳብ ቀርቧል። ብልጽግና ፓርቲ ባዘጋጀው ስልጠና ማለት ነው። በ document ላይ አለን soft copy። ታዲያ ይሄ መንግስት ሃይማኖታዊ ካልሆነ፣ የመንግስት የሆነ ሃይማኖት ከሌለ እንዴት ሊሆን ይችላል? በአንጻሩ ኦርቶዶክስ ሌሎችን ደግፎ ማለት ነው። ፕሮቴስታንታዊነት ደግሞ ለብልጽግና ይመቻል፣ ይረዳል የሚል ሀሳብ ቀርቧል። እንግዲህ ዛሬ እዚህ ደረጃ ከተደረሰ ነገ ምንድን ነው የሚሆነው? ዛሬ ካድሬ ማሰልጠኛ፣ ምክንያቱም የሚመሩት እነዚህ ካድሬዎች በዛ ስለ ማሰልጠኛ መሰረት ነው። እዛ ላይ ነገ የሚፈጸመው እንግዲህ በየቦታው ይኬድና ብልጽግና እንዲህ ይላል ማለት ነው። እየሆነም ያለው እሱ ነው። እና ይሄን ሁሉ እያየን እንዴት ነው ይሄ መንግስት ሃይማኖታዊ አይደለም ማለት የሚቻለው? በሚገባ theocratic state ነው፣ ሃይማኖታዊ መንግስት ነው እየሆነ ያለው። ሶስተኛ፣ እስኪ አዲስ አበባ እንኳን ያሉ የመንግስት አወቃቀሮች እንመልከት። ከንቲባ፣ ምክትል ከንቲባ፣ አፈ ጉባኤ፣ ምክትል አፈ ጉባኤ፣ የተለያዩ የመንግስት ተጠሪዎች በከፍተኛ ኃላፊነት ያሉ። ወደ ተለያዩ ክልሎች እንሂድ። በጣም በአብዛኛው ማን ነው ያለው? ስታቲስቲክሱን ብናወጣው 70-80% ከኦርቶዶክሳዊ ውጭ ነው። አዲስ አበባን ብቻ እናንሳ፣ 75% ኦርቶዶክሳዊ ነው። ግን እስኪ መንግስት ይሄ የአዲስ አበባ አስተዳደር ውስጥ ያሉትን ስታቲስቲክስ እንስራ እስኪ። አለ ስታቲስቲክስ ካስፈለገ data ው አለን። ስንት percent ነው? 75% ኦርቶዶክሳዊ ሆኖ 75% ይቅርና እሺ 30% ይኖራሉ። እና ከዚህ በላይ ምንድን ነው የሚጠበቀው? እና በግልጽ እየሆነ ያለው ነገር መንግስት ህዝቡን የሚያገለግል፣ ህዝቡን አገልጋይ፣ ለማንኛውም ልክ እንደ እግዚአብሔር መጋቢነት አገልግሎቱን የሚሰጥ፣ ያለ ሃይማኖት ልዩነት ምንም ይመንም አይመንም የሚያምነው የሚኖር፣ ከዛ ወጥቶ ለሆኑ እሱ ለሚደግፋቸውና እሱ ነኝ ለሚላቸው ሃይማኖቶች እያደላ፣ ኦርቶዶክሳዊ የሆኑ ነገሮችን ግን እያጠፋ፣ ኦርቶዶክሳውያንን እያሳደደ፣ የኦርቶዶክሳዊ የሆነውን ነገር እየቀማ ነው ያለው። በአደባባይ በተለያዩ የቦታ አሰጣጦች ከመስቀል አደባባይ ጀምሮ ያሉ ነገሮች የምናየው ያ ነው። ዝም ብሎ በአጋጣሚ የመጣ ነገር አለ። መንግስት ሃይማኖቱ እየገፋው የሚያደርገው ነው። ልክ አንድ አማኝ እንደሚያደርገው፣ አንድ አማኝ ለእምነቱ የሆነ ማምለኪያ ቦታ ይፈልጋል፣ ይገዛል፣ ያሰራል፣ ወዘተርፈ። መንግስት አሁን እንደዛ ነው እያደረገ ያለው። እንደ ህዝብ አገልጋይ ሳይሆን እንደ አንድ አማኝ ነው እያደረገ ያለው።
በተነሳው ሀሳብ ላይ ተጨማሪ ሀሳብ ካለው ይጨምሩና ወደ ሌላ ጥያቄ እሄዳለሁ።
አዎ፣ መንግስት ከሃይማኖታዊነት ወደ ህዝባዊ አገልግሎት ይግባ የሚለው ጥያቄ አሁን የተባለው ነው። ከምልክት ከሲምቦሎች ጀምሮ ኦርቶዶክሳዊ የሆኑ ቅርሶች ሲደመሰሱ ምንም አይመስለውም መንግስት። ገፋ አድርገን ካየነው ቤተክርስቲያን የቀባቻቸው ነገስታት የሰሩት ነገሮች እንዲቀየሩ ሲደረግ የኦርቶዶክስ አሻራ ማጥፋት ነው አንዱ። አዲስ ነገር እኮ መስራት ይቻላል። ሀገሩ ሰፊ ነው። ታሪካችን አህዛብ የነበርንበት ጊዜ ካለም የአህዛብ ምልክታችን አለ። ክርስትናን ስንቀበል የነበረበት ጊዜም ክርስትናችን አለ። አሁን ደግሞ አዲስ ኮሚኒስቶቹ ሌኒንን አቁመው የለ፣ ሌላውን ሳያጠፉ ማድረግ ይቻላል። ሌላ አዳዲስ ነገር ግን አሁን የመደለዝ ነገር በግልጽ ይታያል ማለት ነው ከምልክቱ ጀምሮና ህዝባዊ ይሁን ስንል ምን ማለት ነው? ለሁሉም እንደ እግዚአብሔር መጋቢ ማለት ለሁሉም እግዚአብሔር ለኃጥኡም ለጻድቁም ፀሐይ ያወጣል፣ ዝናብ ያዘንባል። ሲነግዱ ቢያተርፉ ያተርፋሉ። በሃይማኖት አይደለም ትርፍ፣ ሲዘሩ ይበቅልላቸዋል። መንግስት ጠባዩ እንደዛ መሆን ሲገባው በእምነት መስመር ይሰራል ነው። ለዚህ ደግሞ የሚኒስትሮቹን ፖዚሽኖች መመልከት እንችላለን። እኛ 50% ከሆነን እዚህ ሀገር ኦርቶዶክስ አያስብም፣ ማስተዳደር አይችልም። ለምንድን ነው? Ministry ውስጥ እኮ ሶስት አራት እኛ የምንቆጥረው እንግዲህ ኮሚኒስት የሆነውን ሁሉ ነው። ወጥቶ እኔ ሌላ ሃይማኖት ተቀብያለሁ እስካላለ ድረስ ድሮ መጠመቁን ያሰብነውን ሰው አንድ ሁለት ብለን ስንቆጥረው 10 አይሞላም፣ ከ50 ምናምን ወይ 13 14 ይሆናል። አዲስ አበባ 75% ሆነን አሁን ከምርጫው በፊት ያለው ራሱ already ከምርጫ በፊትም twist ተደርጎ ኦርቶዶክስን ማጽዳት እንደተጀመረ የሚታወቀው 97% አካባቢ non ኦርቶዶክስ ነው እዚህ ከተማ ውስጥ ከቀበሌ እስከ ከንቲባ ስልጣን የሚይዘው። ስለዚህ አንዳች ኦርቶዶክስን ከስልጣን የማግለል ዲዛይን የሆነ እኛ ተጽፎ ባናየውም በተግባር ግን የተጻፈ ነገር መኖሩ ስላለ አይ ከዚህ ውጡና እኛም ዜጎች ነን እንደ ሰው አስተዳድሩን የማለት ነው ጥያቄው። እንደ ሰው። ሃይማኖታዊ ከሆነ ደግሞ እንግዲህ ይሄ ሌላ ይሆናል ማለት ነው። በግልጽ የሃይማኖት ሆኖ የሚመሩን ሰዎች ደግሞ በሃይማኖቱ ተቀብተው እኛም ግልጽ የሆነ ስደት እንሄዳለን፣ እንደ gypsy፣ እንደ አውሮፓ gypsy ማለት ነው። እንደሱ ነው እየሆነ ያለው ለማለት ነው። ግልጽ ነው፣ ምስክርነት አያስፈልገውም።
እዛው ላይ አንድ ጥያቄ ላንሳ ለእርስዎ። ሰባተኛው ጥያቄ ላይ አዲሲቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የማጥፋት ፖለቲካዊ ሂደት በአስቸኳይ እንዲገታና በግልጽ ይቅርታ ተጠይቆ እርምት እንዲወሰድ ይላል። አዲሲቷ ኢትዮጵያ በትምህርተ ጥቅስ ነው የተቀመጠችው።
ያው ብዙ ነገር ነው የተቀላቀለብን እዚህ ሀገር ላይ። ልክ ኮሚኒዝም ሲመጣ አይታችሁ እንደሆነ ኮሚኒዝም ሲመጣ ርዕዮተ ዓለም ቀይራለሁ ብሎ ለሕዝብ ነግሮ ሳይሆን መሬት የለህም፣ መሬት ላራሹ አረግሃለሁ፣ ፊውዳሎች ጨቁነዋል፣ ከጭቆና አወጣሃለሁ፣ ሆቴል ገብተህ በነጻ በልተህ ትሄዳለህ፣ ምክንያቱም ለእያንዳንዱ እንደየስራው ለእያንዳንዱ እንደ ችሎታው ይሰጣል ይላል ማርክሲዝም። ከዛ ይሄን እንዳታገኙ ይሄን ሀሳብ ይሄን ምናባዊ የሆነ በምድር ላይ ገነት እንፈጥራለን ብሎ ሲነሳ ይሄን እንዳታገኙ እውን እንዳይሆን የሚከለክላችሁ የፊውዳል ስርዓት ነው ይላል። ለምሳሌ አዲሲቷ ኢትዮጵያ በምናብ ትሳላለች፣ በጣም የምታጓጓ ውብ ሆና ማለት ነው። ለዛ አዲስ ነገር እንዳናገኝ እንቅፋቱ አሁን ያለው ስርዓት ነው ይላል። ምንድነው ስርዓቱ ሲባል ፊውዳሊዝም። ፊውዳሊዝም ማለት ምን ማለት ነው? የመሬት ከበርቴ። ማን ነው የፈቀደው? ኦርቶዶክስ የምትባል ሲሶ መሬት ስላላት ቀብታ ንጉሱን ህጋዊ አድርጋ ተሰሚነት የሚቃወመን አውግዛ እንዲህ አድርጋ ነው የምታስጨቁናችሁ ብሎ ነው ጥቃት የጀመረው ያኛው ማለት ነው ማርክሲዝም። ይሄ ማርክሲዝም በመደብ ነው የሚያምነው። ተጨቋኝ ጨቋኝ እያለ ነው የሚያምነው። ገነቱ አልመጣ አለ። አንድ 5 ዓመት እንደሄዱ ገነቱ ያለምንም ደም ብለው የጀመሩት ወደ ደም ሲቀየርባቸው ነፃ አውጪ ሆኑ። የዘር ነፃ አውጪ ሆኑ። ዘራቸውን ነፃ አውጪ ይሄ ለማን ነው? ዘር እንግዲህ ካለ ዘር ቋንቋው ትክክል አይደለም፣ ብቻ ብሔረሰብ ልበለው። ነፃ አውጪ ሆነ ወደ ሰፈራቸው ሲሄዱ ያ የሰፈራቸው ሰው ራሱ ኦርቶዶክስ ነው። ሲኖዶስ መሀል ላይ አለ። ያ የሰፈራቸው ሰው በክርስቶስ ዙሪያ የተሰበሰበ ነው። ነፃ እናውጣ ሲሉት ከምን? ከጭቆና። ማን ነው የጨቆነ? አሁን መደብ ቀረ። መደቡ ምክንያቱም ገነቱ አልመጣም። ሲያስቡት በቃ እኛ ልዩ ነን አሉ። ወደ ዘር አወረዱት እንደ ሂትለር። የኛ ሰፈር ሰው ልዩ ነው፣ ከፍ ያለ ክብር ይገባዋል። እከሌ የሚባል ዘር ጨቁኗል። ድሮ ሃይማኖትና ስርዓት አይደለ? አሁን ወደ ዘር ይቀየራል። ሃይማኖትና ዘር ይሆናል። እንደዛ እንዲባልላቸው ሃይማኖቱን ደግሞ ለሰፈር መስጠት ግዴታ ነው፣ ግዴታ ነው። እንደዛ ከሆነ አዲስቷ ኢትዮጵያ የምታጠፋቸው እምነቶች አሉ። የምታጠፋቸው ለእምነቱ የሚቆረቆሩ የመሰሉ በሙሉ ሰዎቹ ራሳቸው ይጠፋሉ፣ ተፈርጀው ማለት ነው። ኦርቶዶክስ ነው ከተባለ ደግሞ ችግር ነው። ስለዚህ አዲሲቷ ኢትዮጵያ ኦርቶዶክስ የሌለባት እንደሆነች እንገነዘባለን ማለት ነው። አዲሲቷ ኢትዮጵያ በትምህርተ ጥቅስ ኦርቶዶክስ የሌላት አዲስ የበለጸገች በቁስ የበለጸገች ግን ኦርቶዶክስ ሊኖርባት የማይገባ ሌሎች ሃይማኖቶች የሚያበለጽጉ ሃይማኖቶች ተብለው በማኒፌስቶ የሚገለጡት ብቻ የሚመሩባት ሀገር ነች ማለት ነው። ስለዚህ የኛ ጥያቄ ምንድነው? በዚህ ሽፋን ወይንም ግልጽ አውጡትና ተወያይተን ይለይልን፣ ግን አዲሲቷ አዲሲቷ በሚል ስም እኛን አታጥፉ ነው ጥያቄው የሚለው። አዲሲቷ የሚለው ቃል connotation ኑ ኦርቶዶክስ የሌለባት አገር ማለት ነው። በተግባር ስናየው ከጉራ ፈርዳ ጀምሮ እስከ ምናምን ያለው ኮሚኒስቱ እስከ ማይካድራ ብትሄዱ የኦርቶዶክስ መጠረግ ሰው በዘር ስር ሊሸፍነው ይፈልጋል። ጠራጊው ራሱ ኦርቶዶክስ ከሆነ ሰው ሰው አይገልም፣ ሌላ ሰው ልኮት ነው። አዲሲቷ ኢትዮጵያ ኦርቶዶክስ የሌለባትን መፍጠር ነው የፈለገው ስርዓቱ። ስለዚህ የሆኑ ሃይማኖቶች ስልጣንን እጅ አድርገው ወይንም ስልጣን የሆኑ ሃይማኖቶችን እጅ አድርጎ አዲስ ኢትዮጵያን ለመፍጠር እየሰራ ነው። ይሄ ተቀባይነት የለውም። ይሄ መቆም አለበት ነው የሚለው ጥያቄ። መቆም አለበት።
አሻራዎችን የማጥፋት ፖለቲካዊ ሂደት ይላልና አሻራዎች እንደው ምናልባት ተመልካቹ ከቦታ ጋር ብቻ እንዳያይዘው ብዬ ነው። አመለካከትን ስነ ልቦናን የመስለብ ወይም ሌላ አመለካከት እንዲኖራቸው የማደራጀት አይነት ነገርን ከዚህ ጋር ልናያይዘው እንችላለን ወይስ አሻራን ከቦታ ከይዞታ መንጠቅ ጋር ብቻ ነው የምናያይዘው?
አሻራ ብዙ ነው። ለምሳሌ ስለ ቱሪዝም ምን ይላል? የሚታዩ የሚዳሰሱና የማይዳሰሱ ቅርሶች ይላል። በዛ ያው ለእኛ ቋንቋ አይስማማንም። ቅርስ ብሎ ሙት ያደርገዋል። እኛ ሁሉ ነገራችን ህያው ነው። እቃ ከሆነም ንዋየ ቅድሳት ነው፣ ምስጢር ነው የሚፈጽመው። ግን ያው ከዓለም ጋር ፈቅደን ነው ቋንቋውን የተው ነው እንጂ ሙት ነገር የለንም። እኛ በሃይማኖት የለንም። አሁን አሻራ የሚባለው ነገር አስተሳሰብም ጭምር ነው። መጀመሪያ ከመደበኛ ትምህርት ውስጥ ነው የሚጻፈው። ሰው እኮ ፊደልና ቋንቋ እስኪጠላ ግዕዝም መጀመሪያ ከአዲስ አበባ ዩኒቨርሲቲ ያስቆሙ ሰዎች አሉ። የ12ኛ ክፍል ፈተና ከማትሪክ ያስወጡ አሉ። አሁን ሀ ብዬ ስጠራ እኔ ሀ እቺ ወደ ላይ የተገለበጠች ኩባያ የምትመስል ቅርጽ አድርገን ሀ እንላታለን። ይሄ እኮ የሚያናድደው ሰው አለ። ቅርስ ከዚህ ይጀምራል። ቅርስ ከዚህ ይጀምራል። ስለዚህ ምልክቶችን ማጥፋት ብቻ አይደለም መደበቅ ማለት ትርጉማቸውን መቀየር። መቋሚያ ይዘን እኛ የክርስቶስ መንገላታት መስቀል መሸከሙን የምንዘምረውን አይ የኢትዮጵያ ዳንስ ነው ለውበት ነው ብለሽ ብትተርኪ አሻራ እያጠፋሽ ነው። ወደ ሰማይ የሚያወጣውን ምልክትና ንቅናቄ መዝናኛ አድርጎ ማውረድ አሻራ ማጥፋት ነው። ዩኔስኮ አስመዝግቦ አይ ዓለም አቀፍ ቅርስ ሆኗል እንዳትነካካው እንዳትተረጉመው ፈረንጁም እንዲገባው አድርገህ እሱ እንዲወደው አድርገህ አቅርበው ካልሽኝ መዝሙሩ ምን ይሆናል? አሻራው እየጠፋ ነው። የመዳኛ መንገዶች ናቸው እነዚህና እሱን እያጠፋን ነው። ከዛ ደግሞ ቅርሶች እኮ እንዴ ቅርሶች ሲወድሙ እኮ ጥበቃ ላይ ይደረግላቸው ይችላል። አሁን በቅርብ ጊዜ ብቻ ወደ ውጪ ወጥተው በኢቤይ ላይ የሚቸበቸቡት በዚህ በጦርነት በምን በኤርፖርት እኮ ነው የሚሄዱት። ብራናዎቹ ጥበቃ ይነፈጋቸዋል።
ጥበቃ የለም። የኛ ቅርስ ተይዞ እዚህ ፍርድ ቤት ኤግዚቢት ተይዞ ሲመለስ ለቤተክርስቲያን አይመለስም። የቤተክርስቲያን መሆኑ ይታወቃል። ብራናው ወደ ሙዚየም ነው የሚሄደው። ይሄ ህይወት ካለበት ቦታ፣ ለሰው ህይወት ከሚሆንበት ቦታ ፍራንክ ማምጫነት በህግ ነው የተደረገው። ነገራችን ላይ በህግ ተጽፎ አንቀጽ ተጽፎለት ነው። የተያዘ ነገር ለባለቤቱ አይመለስም። ሙዚየም ነው የሚገባው። ለምርምርና ለማድነቅ ይባላል ማለት ነው። ይሄ ቅርስ ማጥፋት ነው። አንድ ሁለተኛ፣ በኦርቶዶክሳውያን አስተምረው አሳድገው ለሀገራቸው የተጋደሉ አርበኞችን አሁን እዛ ኦጋዴን ጎዴ የነበሩ እነ ደጃዝማች አፈወርቅ ምናምን የሚባሉ አሉ። ሌሎች በኦርቶዶክስ ስም ለቤተ ክርስቲያን ሲሉ ለሀገር ሲሉ የሞቱትን ሐውልቶች ሲያፈርሱ አይተናል። እኛ ትላልቆቹን አባቶች የራሶችን፣ ምክንያቱም ትርክት እነዛን የቤተ ክርስቲያን ሰዎች ጠልቷቸዋል። ስለዚህ በውስጥ አርበኛ ሐውልቱ ይፈርሳል። ስለዚህ የሚጨበጠውም የማይጨበጠው ሁሉ የሚደበዝዝበት ነው አንዱ። በመደበኛ ካሪኩለም ትምህርት ውስጥም እንደዚሁ ባለፈው አመት History of Ethiopia and the Horn የሚለው መጽሐፍ ውስጥ አይታችሁ እንደሆነ ኦርቶዶክስ ያልሆነችበትን፣ ኦርቶዶክስ የተስፋፋችው ድል አድራጊ ነገስታትን ተከትላ ነው። ነገስታቱ በፊት የነበረች መሆኑን እንኳን ሰው አያስብልም። አይ ይሄ ትክክል አይደለም አርሙት ሲባል አይ ብለው ጠምዘው መልሰው ወደ ዩኒቨርሲቲ ያስገቡታል። ይሄ መደብ ከትውልድ አእምሮ የኦርቶዶክስን ማንነት ማጥፋት ነው፣ መደለዝ ነው እና ብዙ ዘርፍ አለው። በዛ ላይ የካድሬ ማስተማሪያው፣ በዛ ላይ ዘፈኖች አሉ፣ መዝሙሮች አሉ። በየክልሉ የባንዲራ መዝሙር ተብሎ anti ኦርቶዶክስ መዝሙር ይዘመራል፣ በተለያየ ቋንቋ ይዘመራል። ስለዚህ የሚቀጥለው ትውልድ ኦርቶዶክስን እንዳያስባት እንዳውም እንደ ጠላት እንዲያያት ሰውን እስከነ ነፍሱ የሚያቃጥለው ትውልድ በዚህ መንገድ ነው የመጣው። የዛሬ ሞት እኮ ላለፉት 50 ዓመታት የተሰራ ነው። አሁን እያልን ያለ ነው ያ የተገነባው ግንብ ይፍረስና ሰው ወደ ሰውነቱ ይመለስ። Imaginary የሆነ ቅዠታዊ ማንነት አፍርቶ እውነትን አያጥፋ የሚል ነው። እውነትን አያጥፋ። አሻራዎቻችን ሁሉ የሚመሰክሩት ወደ እውነት ነው የሚያመለክቱ። ከክርስቶስ መለያ ይሆናሉ። እነሱ መደምዘዝ ሰውን ከክርስቶስ መለየት ነው የሚሆነው። ስራቸው ወደ ክርስቶስ ሰውን መውሰድ ነው። ስለዚህ ሃይማኖታዊ ነው ማለት ነው። አሻራ መደምዘዝ ሃይማኖታዊ ነው። ለዚህ ነው እነዚህ እዚህ የተቀመጠው።
ጥያቄዎችን እያጠቃለልኩ ነው። ሁለት ጥያቄዎችን አነሳለሁ ብዬ ነበር። ከሰባቱ አንድ ልጨምር ብዬ ነው። ሶስተኛው ላይ ኦርቶዶክሳዊት ቤተክርስቲያንን በቋንቋና በተለያዩ ዘውጎች ለመከፋፈል የሚደረገው ፖለቲካዊ ጥረት፣ በጥናትና በምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት እንዲታገዱ ይላል። ይሄ እንግዲህ ውጫዊ የሆነ አካል ውስጣዊ የቤተክርስቲያኗን መዋቅር የማዳከም የመከፋፈል ነገር ይታይበታል። ለዚህም ደግሞ ጥናትና ምርምሮችን መሳሪያ ያደርጋል የሚል ሀሳብ ነው ያለው። እስኪ ይሄን ማብራራት ያስፈልጋል ብዬ አስባለሁ።
እንግዲህ ቤተክርስቲያኗን አንዱ በቋንቋ በቦታ እና በሚፈልጉት ሀሳብ ነው ቅርጽ እየቀረጹ ለማጥቃት ሙከራ የሚደረገው። ቤተክርስቲያንን ማንም ኦርቶዶክሳዊ ምእመን የሚረዳት ሁላዊት ናት፣ ከሁሉ በላይ ናት፣ ዘርና ነገድ የላትም። ከክርስቶስ የተወለድ በጸጋ የተወለድ መንፈሳዊ ልደትን ያገኘን የኦርቶዶክሳውያን የእግዚአብሔር ልጆች ስብስብ ናት። ወይም የአንዱ የወይን ግንድ የክርስቶስ የወይኑ ግንድ ቅርንጫፍ ናት። ከማይጠፋ ዘር የተወለዱ የክርስቲያኖች ኑሮ ወይም አንድነት ጉባኤ ናት። ይችን ጉባኤ ለማጥቃት አይመችም። ዝም ብሎ እንዲያው ሙቱ ለቁ ለማለት አይመችም። አማራጩ መደብ ሰጧት ቤተክርስቲያኗን፣ ወይ ለቋንቋ ተናጋሪዎች ለሆነ ቦታ ወይም ደግሞ በሆነ ቦታና ቦታ ሰጧትና ያንን የተለያየ መልክ እንዲይዝ፣ አካል እንዲይዝ፣ ቅርጽ እንዲይዝ፣ እውነት እንዲመስል ጥናት ማጥናት ተጀመረ። አጥኚው እኮ የዚህ ሴራ ባለቤቱ ነው። ያንን ጥናት አቅራቢው ይሄንን ሀሳብ ለአይምሮ እንዲገዛ አካል እንዲሆን ይቀርጸዋል። ከዚያ በኋላ ያን እውነት እየተመሰለ እየታተመ መጽሐፍ እየሆነ በተለያየ ሚዲያ እየተነገረ ይመጣል። ይህንን እውነት እያደረገ የመጣው ሰው ኦርቶዶክስን በትክክል ጠላት አድርጎ ይፈርጃታል። ከዚያ በኋላ ኦርቶዶክስን መግደል ምንም ጠላትን መግደል ስለሆነ የማይሰማው የማይሰቅቀው ይሆናል። ለምሳሌ በቀን 3 ጊዜ ልንበላ የነበርነውን ቤተክርስቲያን በእኛ አካባቢ ስለሰራች ቁርሳችንን የተውነው ቤተክርስቲያን ተሰርቶበት ነው ቦታው የሚል ትርክቶችን የተለያየ ምሁራን ነው የሚባሉ በሚዲያ ያቀርባሉ፣ በጥናት ያቀርባሉ። በትክክል ቤተክርስቲያን በመኖሯ ነው ወይ መብላት ያቃታችሁ? ቤተክርስቲያን የወሰደችው ቦታስ ትክክል ይሄንን ያህል ይወስዳል ወይ? ቤተክርስቲያን በማምለኳ ምክንያት ኦርቶዶክሳዊነትን በመግለጧ ምክንያት ምንድን ነው ያስቀረችው? ከዚያም ጥናቶቹ ብዙ አይነት ናቸው።
ብዙ አይነት ናቸው። ቅድምም እንደተባለው የሚጠኑት ወይም አጠናን የሚሏቸው ከታሪክ ከአጠቃላይ እድገት መሰረት አድርጎ የሚያቀርቧቸው አሉ። እናድግ ነበረ፣ ኦርቶዶክስ ከለከለችን፣ እንዲህ እንሆን ነበረ፣ እንዲህ አደረገችን የሚል ሁሉን ነገር የስራቸውን ደካማነት ለኦርቶዶክስ ይሰጡታል። ምናልባት ነገ መኪናም ቢገለበጥ ኦርቶዶክስ እጅ ያለበት እየተባለ ይሄዳል። የሆነ ጉዳይ ሲሆን ኦርቶዶክሶች ሊሆን የሚችለው በቃ እያንዳንዱ ሂደት ታርጋ ሰጥተዋል ለቤተክርስቲያን ወይም ለኦርቶዶክሳውያን ማለት ነው። ኦርቶዶክሳዊነት ጽሉ ሆነ፣ ጽሉ ሆነ። በመዋቅራዊ አስተሳሰብ በሚቀረጹ የትምህርት ሂደቶች፣ በካሪኩለም፣ በአጠቃላይ ጥናታዊ ጽሁፎች በመሳሰሉ ሂደቶች ኦርቶዶክሳዊነትን ማጥላላት፣ ከምድረ ገጽ እንዳይኖር ማድረግ፣ መከፋፈል መጣ። ይሄ ተሰርቶ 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 አላለቅ አልጠፋ ቢል አንዱ ደግሞ ወደ ስራ የመጣው ቤተክርስቲያኗ ራሱ በመዋቅር ደረጃ መገነጣጠል ነው የፈለጉት እነዚህ ሰዎች ናቸው። የቤተክርስቲያን አካላት ጉዳዩን አውቀውት ላይሆን ይችላል። በመዋቅር የእንትና ቤተክርስቲያን፣ የእንትና ቤተክርስቲያን፣ የእንትና ብሎ በመደብና በመዋቅር እንድትዘጋጅ አይነት ቅርጽ እንዲሰጥ ማለት ኃይሏን ማድከም፣ ነጣጥለህ እንዲህ አድርገው፣ ነጣጥለህ ግዛ ወይም ጨርሰው አይነት ማለት ነው። መነጣጠል መገነጣጠል ስራዎችን ሰሩ። ስለዚህ እነዚያ ትርክቶች አካል እየገዙ አሁን የመጨረሻው ጥግ ነው እየደረሱ ያሉት። የእኛም የሞዓ ተዋህዶ ሀሳብ ኦርቶዶክሳዊነትን መከፋፈል መቆም አለበት። መከፋፈል በየቦታና በየቋንቋ መግነጣጠል መቆም አለበት። ክርስቶስ ቋንቋ አይደለም። ክርስቶስ ሰው የሆነው ለሰው ነው። ሰው ደግሞ ማን ነው? ሁሉም ሰው እግዚአብሔር በመልኩና በአርአያው የፈጠረው ሰው ሁሉም ሰው ነው። በክርስትና ደግሞ ስንመጣ በአርአያው በመልኩ ተፈጥሮ እርሱን ለመምሰል የተጠመቀ መንፈሳዊ ልደትን ያገኘ ደግሞ ፈጽሞ ዘርና ቦታ የለውም፣ መለያየት አይችልም፣ አይችልም። ስለዚህ ይሄንን እንዲህ የሚለያየው ሀሳብ ትክክል አይደለም፣ ይቁም ይቁም የሚል ሀሳብ ነው የኛም ሀሳባችን። ሂደቶቹ ግን ራቅ ያሉ ናቸው። ውስጣዊም ያደርጓቸዋል፣ ውጫዊም ያደርጓቸዋል። ኦርቶዶክሱን እንዳይነቃ፣ ራሱ እንዳይጠብቅ፣ የእነሱን አፍዝዝ አደንግዝ እንዳያይ በውስጡም የመከፋፈል አጀንዳ ይሰጡታል። በውጭ ደግሞ የተለያየ እለት እለት ማሰቢያ እንዳያቅተው ማሰብ እንዳይችል ይደራረቡበታል። አንዱን ሀሳብ ሳይመረምረው ሌላ ሀሳብ ይጨምሩበታል። በእንዲህ አይነት ሂደት በእንዲህ ፈዞ እንዲቀመጥ፣ እንዲታረድ፣ እንዲያለቅ ያደረጉት። የተለያዩ ድምጾች በየዕለቱ የምንሰማቸው ድምጾች የዚህ አካል ውጤት ናቸው፣ ተግባራዊ ሆነው የመጡት ማለት ነው። እንግዲህ ቅድም አንዱም አሻራዎች ማጥፋት የሚለውም እንዲህ አይነት ሂደቶች ናቸው አሻራ የሚያጠፉት። እንዲህ አይነት ሂደቶች በጥናት ጥናት የመሰሉ ሀሳብ እየሆኑ አካል እየገዙ ጥፋቱ እውነት መስሎ እስኪገለጽ ድረስ ሁሉም የመወያያ አጀንዳዎች ኦርቶዶክሳዊነትን ሳይጎነትል መሄድ የለም። ማንም ሊቅ ነኝ ባይ ተነስቶ የሚመጣው ይሄንን ነው። ተነስቶ የሚመጣው በዚህ አካል ውስጥ ያለ ነው እየሆነ ያለው ማለት እና ኦርቶዶክሳዊነትን ደግሞ በቋንቋ አስቀምጦ የእንተና ብሔር ቋንቋ አድርጎ ስሎ ሰው ሁሉ ያንን ብሔር የጠላ ኦርቶዶክስ እንዲጠላው የማድረግ ደግሞ ያስቀምጡታል። ኦርቶዶክስ ብሔር አይደለም። ኦርቶዶክስ ቋንቋ አይደለም። ክርስቶስ የተወለደው እስያ መካከል ላይ ነው። ታናሽ እስያ ላይ ነው የመጣው። ከቅድስት ድንግል ማርያም ሰው የሆነው ከልዕልና ወደ ትሕትና መጥቶ የተገለጸው ይሄንን ትምህርት መደብ ያደርጉታል። እንዲያው በጣም እንዲያው ይህንን ሀሳብ ቢታይ ኦርቶዶክሳዊነትን ለመገነጣጠል የሚያደርጉት የሚያሳዩት ሂደትን ስናይ ኢየሱስ ክርስቶስ ሎቱ ስብሐት በዮርዳኖስ ወንዝ የተጠመቀው በአባይ ውሃ ያልተጠመቀው እኛን ስለሚጠላን ነው። ስለዚህ ኢየሱስ ክርስቶስ የእኛ ትክክል አምላክ ሊሆን አይገባ የሚል ሀሳቦችን እስከ ማሰራጨት ድረስ ይደርሳሉ። በእንዲህ አይነት ከፋፋይ አጀንዳዎች የተጠመደው ማን ነው ስንል ግን መዋቅር ያለው፣ ስርዓት ያለው፣ በስርዓት ይመራ፣ በስርዓተ መንግስቱ ውስጥ ያለ ሀገሪቷን እየመራሁ ነው የሚለው አስተሳሰብ ነው ይሄን እየሰራ ያለው ነው። ስለዚህ ተው፣ ህጋዊ ሁን ወይም መስመር ያዝ፣ ሳታዳላ ሁሉም ልጆች ናቸው። ማዕከላዊ ሁን አስተዳደር፣ secular ሁን፣ ለማንኛውም እጅህ ትክክል ይሁን፣ አድሎ አይኑር ነው የኛም ሀሳብ ማለት ነው። እና ትክክል እየሆኑ ያሉት እነዚህ ናቸው አንዶቹ።
ውጫዊ የምንለው ኃይል ውስጣዊ መዋቅራችን እንዴት እያዳከመ ነው ለሚለው
እንደ አጠቃላይ እየተሰራ ያለው ነገር በጣም ግልጽ ነው። ጸረ ኦርቶዶክስ የሆነ አካሄድ መሆኑ በጣም ማንም ሰው በሚያየው መልኩ ሲሆን የኖረ ነው። አንድ ማሳያ ላንሳ። በ1993 ዓመተ ምህረት 93 ላይ ይመስለኛል ክረምት የአዲስ አበባ ዩኒቨርሲቲ መምህራን ጋራ ለአንድ 3 ሳምንት የዘለቀ ውይይት ነበረ። የሞቱት ጠቅላይ ሚኒስትር አቶ መለስ የመሩት ተፈራ ዋልዋም ነበረ ይመስለኛል፣ በረከት ስምኦንም የነበረ ይመስለኛል። እና እኔ ሶስቱንም ሳምንት ተከታትያለሁ ነበርኩኝ። እና ዋናው ሀሳብ ከመድረክ ከአቶ መለስ ጀምሮ ይቀርብ የነበረው መንደርደሪያ ኦርቶዶክስ ጠል ነበር። ልክ ኦርቶዶክስ ቤተክርስቲያን እንደ ጨቋኝ እንደ ኋላ ቀር አድርጎ ይስላል። መንደርደሪያውን በደንብ አድርጎ ይሰጣል። ከዛ በኋላ ውስጥ ያለው ይሄ በኦርቶዶክስ ጠልነት በኢህአፓ በምናምን የኖረው ያ አስተሳሰብ በተለያየ በቃ ኦርቶዶክስን ሲጠላ የኖረው so-called ምሁር ተብዬ የዩኒቨርሲቲ አስተማሪ ኦርቶዶክስ ጠል የሆነ ነበር እንደልቡ የሚናገረው። ምክንያቱም መድረኩ ራሱ ያን የሚጋብዝ ነበር። አንደርድሮ እንኩ ጨምሩበት ነበር የሚለው። በአንጻሩ ያንን ለመቃወም ጥረት ያደረጉ ብዙ ሰዎች ስለመኖራቸው እርግጠኛ ያለውም ገና ምክንያቱም ጥቃቱ ይህን ያክል ይኖራል ብሎ ራሱ ለመረዳት ጊዜ ይወስድ ነበር። እውነት ነው ወይ ይሄ እውነታውን ለመቀበል አንዳንዴ እውነት እየሆነ ያለው ነገር ምንድን ነው የሚል ጊዜ ይወስድ ነበር። እና በዛ አንጻር ለመናገር እንኳን ጥረት ያደረጉ ይሄ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ የሚቀርበው ክስ ልክ አይደለም ለማለት የሞከሩ ተቋርጠዋል። በሰብሳቢውም በዛ በነበሩ በተሰብሳቢዎችም እና አይን ያወጣ ነው። አቶ ተፈራ ዋልዋ አዋሳ ሄዶ በግልጽ የተናገረው ነገር ኦርቶዶክስ በቃ የዚህ አካባቢ ህብረተሰብ አይደለም የሚል አይነት መልእክት ነው በግልጽ የተናገረው። ብዙ የተለያዩ ህብረተሰቦች እናንተ ኦርቶዶክስ ልትሆኑ አይገባችሁም፣ ኦርቶዶክስ የእናንተ አይደለም ተብሎ በግድ በካድሬ ቅስቀሳና ሰበካ ኦርቶዶክስ እንዳይሆኑ ወደ ሌላ ወደ ፕሮቴስታንትና ወደ ሌላ እንዲገቡ የተደረጉ አሉ። እና ግፉ በጣም ግልጽ ነው በእውነቱ በጣም ግልጽ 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 ነው። አሁን እየጨመረ ያ በዛ ኦርቶዶክስ ጠልነት የተቀረጸው ወጣት በዛ ስርዓተ ትምህርት የተቀረጸው ወጣት አደገ፣ ስልጣን ያዘ፣ ፖሊስ ሆነ፣ ምን ሆነ ምን ሆነ። አሁን በቀጥታ ወደ መግደል ገባ ማለት ነው። ቀጥታ ወደ ማሳደድ ገባ ማለት ነው። ቀጥታ ወደ ማጥፋቱ በተግባር ገባ። እዚህ ደርሷል። አሁን ዝም ከተባለ ቀጣይ ምንድን ነው የሚሆነው ነው? ከዚህ በኋላ ስለ መጥፋታችን ለማውራት እንኳን እድል ላይኖረን ይችላል። ምክንያቱም እዚህ ደረጃ ደርሷል። አሁን እዚህ የመጨረሻው ደረጃ ላይ ነው ያለው። የግድ አማራጩ አሁን ትንሳኤ ብቻ ነው። ትንሳኤውን እኛ ልናየው ላናየው እንችላለን። መምጣቱ ግን የግድ አይቀርም። ሐሰት አሸንፎ አይቀርም። ኦርቶዶክሳዊም አሁን ተረድቷል። ይሄ ውክልና አለ የለህም ምናምን የሚለው ይሄ ጥቃቅን ዝም ብሎ እንደ እሳት ራት ብቅ ጥልቅ የሚሉ ነገሮችን አሁን አብዛኛው ተረድቷል። ዝም ብሎ አውቆ ልታለል የሚል ወይም ገና ካልሆነ በስተቀር አሁን ግልጽ ነው፣ ገብቶታል ህዝበ ክርስቲያኑ። ስለዚህ ይሄ ህዝበ ክርስቲያን አሁን ለውጥ እንደሚያመጣ መረዳት አለበት። ለውጥ ከማንም አይመጣም፣ ከራሳችን ይሄ ከጠባቂነት መንፈስ መውጣት አለብን። ምክንያቱም ማንም እየፈቀደ እያስፈቀደ አይደለም የሚገለን፣ እንደ ክርስቲያን እንደ አንድ ግለሰብ ነው የሚገለን። ስለዚህ እንደ አንድ ግለሰብ እንደ አንድ ክርስቲያን ኦርቶዶክሳዊ በመሆኑ የሚጠቃ አካል ራሱን ከዚህ ጥቃት ማውጣት አለበት። አለዛ እየጠፋ እየጠፋ በታሪክም ተጠያቂ ነው። እንደ ግል ሰማዕት ልንሆን እንችላለን። ቤተክርስቲያን ግን ኦርቶዶክሳዊነት እንደ አንድ ህብረት ግን ይጠፋል። በመካከለኛው ምስራቅ በመገደል ጠፍቷል። በሰሜን አፍሪካ በመገደል ጠፍቷል። ስለዚህ ያለን አማራጭ ይሄን ያለውን ሁኔታ በደንብ ተረድቶ ወደ ትንሳኤው ወደ ድል አድራጊነቱ መስራት ነው ያለን አማራጭ እንጂ እየተደረጉ ያሉ ጥፋቶች፣ ትርክቶች ምንም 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 አይን ያወጡ ናቸው። በእውነት አሁን እኮ ይሉኝታም ቀርቷል። ይሄ አዩኝ አላዩኝ የሚለውም ነገር ቀርቷል። በቂ ስራ ሰርተናል፣ ከዚህ በኋላ የምንፈልገውን ማድረግ እንችላለን ከሚል የተደረሰ ይመስላል እንጂ በእውነቱ እንደዛ ባይሆን ኖሮ እንደው በአደባባይ ኦርቶዶክስ ለልማት ለእድገት አትሆንም ብሎ እስከ መናገር መድረስ ምን ይባላል? ይሄ የመጨረሻ የንቀት መገለጫ ነው። አርማን ከአንድ የ Prosperity Gospel አርማ መውሰድ እውነት አርማ ጠፍቶ ነው አሁን ያለ ምክንያት በአጋጣሚ የመጣ ነው። ይህን ብሎም ለማሰብ በጣም ሞኝነት ይጠይቃል አሁን በእውነቱ። እና ነገሮቹ በጣም ግልጽ ናቸው። ያለው አማራጭ አሁን በሚገባ ተረድቶ በጸሎትና አስፈላጊ በሆነው ክርስቲያናዊ መንገድ ሁሉ መጓዝ ብቻ ነው የሚሆነው።
እሺ፣ እዛው ላይ አንድ ጥያቄ ልጨምርልዎት። እንግዲህ ይሄኛው መዋ ተዋህዶ የተለያዩ ጥያቄዎችን ይዞ ሲነሳ የሚሰራቸው ስራዎች እንዳሉ ሆኖ ቅዱስ ሲኖዶስ ደግሞ እንግዲህ የቤተክርስቲያኗ የበላይ አካል ከመንግስት ጋርም ማህበራትንም እያስተባበሩ በአባት አመራር እየሰጡ የሚሄዱባቸው እንቅስቃሴዎች አሉ። መዋ ተዋህዶ ከመዋቅሩ ጋር በተለይ ደግሞ ከአባቶች ጋር ምን ያክል ተናቦ ይሄዳል?
ቅድም እንዳልነው የአባቶችን ጩኸት እንደ ልጅነታችን ነው እየጮህን ያለ ነው። መቼም አባቱ ሲጮህ የማይሰማ ልጅ ልጅ ሊሆን አይችልም። አባቱ ባሳየው አቅጣጫ የማይሄድ ልጅ ልጅ ሊሆን አይችልም። ስለዚህ ቅድም እንዳነሳ ነው ቅዱስ ሲኖዶስ ክርስቲያኖች እያንዳንዳቸው በሚችሉት መጠን ቤተክርስቲያናቸውን እንዲጠብቁ ትእዛዝ ሰጥቷል። ይህን በየቀኑ እየወጣ መደጋገም የለበትም። ስለዚህ ይሄ የራሱ የቅዱስ ሲኖዶስ ተግባር ስለሆነ እኛም የቤተክርስቲያን ልጆች ነን። ከአባቶቻችን ጋር ቡራኬ እየተቀበልን መመሪያ እየተቀበልን እየሰራን ነው፣ እንሰራለን። ምንም ጥያቄ የለም። ይሄ የቤተክርስቲያን ስራ ነው። ግን ሁልጊዜ በሁሉም ቦታ ጳጳሳት፣ ብፁዓን አባቶች ሊገኙ አይችሉም። ቅዱስ ሲኖዶስ በእያንዳንዱ ጉዳይ ቅድም እንዳነሳ ነው የተሰበሰበ አዲስ መመሪያ አያወጣም። ለምን?
Already ያለ ነገር ነው። ይሄ የቤተክርስቲያን እኮ ስራዋ ኖላዊነት ነው። የአባቶችም ስራ ኖላዊነት ነው፣ ጠባቂነት ነው። እንግዲህ እረኛ ማለት ልጆቹን ነው የሚጠብቀው። እረኛ በጎቹን እንደሚጠብቅ አባቶች ደግሞ ልጆቻቸውን ነው የሚጠብቁት። ስለዚህ አባቶች ልጆቻቸውን መጠበቅ ይሄ የነሱ ስራቸው ነው። ልጆችም ደግሞ ለዚህ የአባቶች ኖላዊነት ምን እናድርግ፣ ምን እናግዝ፣ በየት እንላክ እያሉ ነው ያሉት። ስለዚህ ይሄ የጋራ ልክ ቅድም እንደተነሳ የአንድ አካል ስራ ነው። እግር ይራመዳል፣ እጅ ይጨብጣል፣ ሁሉም ነገር የራሱን ስራ ይሰራል። ግን በአንድ አይምሮ ሰብሳቢነት ራሳችን ክርስቶስ ነው፣ አባቶቻችን አሉ። በዛ መሰረት አብረን የምንሰራው የጋራ የቤተክርስቲያኒቱ የአንዲት ቤተክርስቲያን ስራ ነው እና የመላላክ የሱታፌ ጉዳይ ነው። ሱታፌ ሁሉንም ክርስቲያን የሚመለከት ነው። አሁንም እኔ አጽንኦት ለመስጠት የምፈልገው ነገር በእውነቱ ይሄ የቤተክርስቲያንን አገልግሎት፣ ቤተክርስቲያንን የመጠበቅ፣ የቤተክርስቲያንን ሕልውና የመጠበቅ ጉዳይ ለተወሰኑ አካላት አደራ ብለን ሰጥተን እንደው ምን ላይ ደረሳችሁ እያልን የምንከታተለው ጉዳይ የሁላችን ነው። ልክ አሁን በህዋሳቶቻችን ውስጥ ስራ የሌለ የለም። ምን የሚል አንብቤ ያለው በአማካይ በአንድ ሰው በአንድ ጎልማሳ ሰው ውስጥ ያሉት የሴሎች የህዋሳት ብዛት ወደ 75 ከ75 ከ100 ትሪሊየን ነው ይላሉ። ትሪሊየን በጣም በጣም ብዙ ቁጥር ነው። ግን እነዛ ሁሉ ሴሎች ስራ አላቸው እና እያንዳንዱ ክርስቲያን ስራ አለው። ይሄ የውክልና ክርስትና የለም። ለሆኑ አካላት ሰጥተን እነሱ ጥሩ ሲሰሩ እሰይ እያልን የምናጨበጭብበት፣ ሳይሰሩ ቀሩ ስንል ደግሞ ምንወቅስበት አለ። የየራሳችን ድርሻ ነው። እዚህም ደረጃ የደረስነው ሁልጊዜ ከሌላ በመጠበቃችን ነው። ስለዚህ ሁላችንም እንደ ግልም በሆነም መሰባሰብ ቢሆን ማድረግ የምንችለውን ማድረግ የሚገባንን እስከ መጨረሻው ጥግ ድረስ ረድኤተ እግዚአብሔርን አጋዥ በማድረግ መስራት ይኖርብናል። ይሄ እያደረግነው ያለነው የቅዱስ ሲኖዶስ ስራ ነው። ምክንያቱም የቅዱስ ሲኖዶስ ዋና ተግባር እኮ ቤተክርስቲያኒቱን መጠበቅ ነው። የቤተክርስቲያኒቱን አስተምሮ መጠበቅ፣ ልጆቿን መጠበቅ ነው። ይሄም ደግሞ ልጆቿ አይገደሉ መዋቅራዊ በሆነ ፍልስፍናዊ መሰረት ባለው ርዕዮተ ዓለማዊ መሰረት ባለው ስር በሰደደ ሁኔታ ኦርቶዶክሳውያን እየተገደሉ እንዲጠፉ እየተደረጉ ነው። ይሄ መቆም አለበት፣ በምንም መንገድ መቀጠል የለበትም ነው። ይሄ ቅዱስ ሲኖዶስ ስራ ነው። እኛም እየቀጠልን እየታዘዝን ያለ ነው የቤተክርስቲያናችንን የአባቶቻችንን ተልእኮ ነው። ሌላ የተለየ ነገር የለውም።
የመጨረሻ ጥያቄ ነው የማደርገው። ቅድም እኔም በጥያቄ እርስዎም በመልስ እንዳነሱት በርካታ ማህበራት አሉ። በተለይ ደግሞ ጴጥሮሳውያን ደግሞ የቤተክርስቲያን መብትና ክብርን አስጠብቃለሁ ብሎ የተቋቋመ ነው። እዚህም ላይ ደግሞ ተመሳሳይ ነገሮች ያለውኝና እንደዚህ አይነት ማህበራት ጋር ተናቦ በተለያየ መንገድ እንዳንሄድ ቅድም አንዱ የውስጥ ችግር ስናነሳ ስለነበረ ጥያቄዎቻችን በማህበራትም ሆነ እንደ ምእመን የጋራ ጥያቄዎች ስለሆኑ ከማህበራት ጋር ተናቦ የመሄዱ ነገር ምን ታስቦበት?
አዎ፣ ልክ አሁን እንደተመለሰው ነው። ማህበራት አንዱን ብናነሳ አንደኛው ለምሳሌ በቅርብ የማህበራት ስብስብ ሆኖ የተቋቋመ አለ። የቤተ ክርስቲያን መብት አስጠባቂ ተብሎ ተመሰረተ አለ። እኛ አለንበት፣ ሁላችንም አለንበት። መብት ብለን የተወሰደ አደባባይ፣ መብት ብለን ካርታ የተነፈገ ቤተክርስቲያን ነው የምንጠይቀው። አሁን ምንድነው ያ ስርዓታዊ ርዕዮተ ዓለማዊ ጥቃቱ የተገለጠበት መገለጫውን ነው እየፈታው ያለው ያኛው ማለት ነው። የኛው ነው የኛው ስራ ነው። እና አይ እንግዲህ አሁን እናንተ መገለጫውን ስትፈቱ ይሄ እንዲሆን ያደረገውን ደግሞ እንጠይቅ አይነት የአንድ ቤተሰብ ብልቶች የተለያዩ ስራ እንዳላቸው ሁሉ እኛ ደግሞ መዋቅሩ ላይ ስራ እንደመከፋፈል የቤተሰብ ስራ ነው ይሄ።
ስራን እንደመከፋፈል
እና ጥሪያችንም ኑና እንዲህ አድርጉ እኛ እንዲህ እናድርግ አይደለም። አንድ ነን። ሰዎች አሁን የሚገነዘብ የሚያውቁት በሴኩላሩ ፓርቲዎች አሉ። ፓርቲዎቹ የራሳቸው ማኒፌስቶ አላቸው፣ የተለያየ ጽህፈት ቤት አላቸው፣ ስራቸው የተለያየ ነው። የሚወዳደሩትም ለዛ ነው። እኛ ከሌላ ማህበር ጋር የተለየ ማኒፌስቶ ጽፈን የምንወዳደርበት ነገር የለንም። ቅዱስ ሲኖዶስ ጥያቄ ጠይቋል። ጥያቄ ጠይቆ መግለጫ አውጥቶ መግለጫ የሚወጣው እኮ ለውጥ ማምጣት የሚችሉ ህጋዊ አካላት በመግለጫው አንጻር እንዲንቀሳቀሱ ነበር። መግለጫቸው ቅርጫት ውስጥ ይጣላል። ደብዳቤ ሲጽፉ ደብዳቤያቸው ተቀዶ ይጣላል። አሁን ልጆቹ ያንን ለማስመለስ እየጣሩ ነው። እኛ እዛ ላይ ተጨምረን እየጣርን ነው። ስለዚህ አሁን ኑና አብረን እንስራ፣ ሂዱ እንዲህ የምንባባል አይደለም። አንድ ቦታ እየሰራን ነው። የተለያየ ስራ ተከፋፍለናል ማለት ነው።
ከማን ምን ይጠበቃል ይህን ጉዳይ ዳር ለማድረስ? እሳቸው አሁን እንዳሉት ከማስታገሻው ይልቅ መሰረታዊ መፍትሄው ላይ ትኩረት እናደርጋለን ነውና ይህን ነገር ዳር ለማድረስ መምህር ያረጋልም ሲያነሱት ነበረ። በተለይ ከሊቃውንቱ ብዙ ተማሪዎችን ነው የምታፈሩት፣ ብዙ ምእመናንን ነው ተደራሽ የምትሆኑት እና ከሊቃውንቱ ከመምህራኑ ምን ይጠበቃል ይህን ጉዳይ ዳር ለማድረስ?
እንግዲህ ይሄ ንቅናቄ የሁላችን ነው የሚሆነው። ማንንም የማይመለከተው የለም። ኦርቶዶክስ ስለሆነ ጥፋቱ የተቃጣው ለሁሉም ስለሆነ እንትናን ገድዬ እንትና እቀራለሁ የሚል አይደለም። ሁላዊ ነው ሂደቱ ማለት ነው። ስለዚህ የመጀመሪያው ባለሁበትም አብነት ትምህርት ቤት መምህራን፣ ካህናት፣ ዲያቆናት፣ አጠቃላይ የቤተክርስቲያን አገልጋዮች ችግሩን በደንብ ይረዱታል። ምናልባት አቅጣጫውን ራሳቸው ይዘው መሄድ ስላለመደ ቅድም እንደተባለውም ሀገሪቱን የሚመሩ ሰዎች ክፉ አያደርጉም መሪ ናቸው ብሎ ከማሰብ የተነሳ እንዲህ እንዲህ አይነት ነገሮች ናቸው። አሁን ችግሩን ያውቁታል። ንቅናቄዎች አሉ፣ ችግሮችን መረዳቶች አሉ። ሁሉ መምህራን ካህናት በሚባል ደረጃ የቤተክርስቲያንን ችግር ለምን የሚል ሀሳቦች ያነሳሉ። ስለዚህ አንዱ ምእመኑን በያለበት በየአውደ ምሕረቱ የማስተማር ሂደቶች የማስረዳት ሂደቶች ይሆናል ብዬ አስባለሁ። በአጠቃላይ ግን የቤተ ክርስቲያንን ችግርና ጥቃት ማስመለስ ማስታገስ መቻል አለባቸው እና መቻል አለበት። የሚያደርጉ አካላትም ከዚህ ጥፋታቸው መታቀብ አለባቸው። የቤተክርስቲያን መምህራንም ይሄንን ትምህርት ቤተክርስቲያን አስተምሯን ራስን አታድን፣ ራስን ማዳን የለብህም የሚል አስተምሮ የላትም። ቤተክርስቲያን ምእመኖቿ በሙሉ በሰላም ማምለክ ነጻነት አላቸው። ቤተክርስቲያን የመስራት ነጻነት አላቸው። እንደ ዜጋም የመኖር ነጻነት አላቸው። ያንን ነጻነታቸው ሊገፍፍ አይገባም። ወንጌል የሚማሩት ተሳቀ መሆን የለበትም። የተማሩትን ወንጌል ደግሞ የሚያስገድላቸው መሆን የለበትም። የሚያስገድላቸው ወደው ፈቅደው የሚቀበሉት መከራ እንጂ ግዴታዊ መሆን የለበትም። ክርስትናችን ወደን እንጾማለን፣ ፈቅደን እንጾማለን፣ ፈቅደን እንሰግዳለን፣ ፈቅደን ተጋድሎ እንጀምራለን እንጂ ግዴታ ክርስትና ሊኖር አይገባም የሚል አዋጅ ሊኖር አይገባም። ይህን ትምህርት ከወንጌል ከትምህርት ከስርዓተ ቤተክርስቲያን ተቃዋሚ ስለሆነ አጠቃላይ አስተምህሮ ብሉ እንዳይኖር ሙሉ እንዳይኖር የሚያደርግ ስለሆነ ነገ ውዳሴም የለም፣ ቅዳሴም የለም፣ ነገ ማህሌትም የለም፣ ነገ ስብከትም የለም፣ ነገ ጉባኤም የለም፣ ተርጉምልህ ማለትም የለም። ነገ ስለሌለ አሁን ብዙ ቦታዎች ላይ ስለሌለ ተቃጥሎ ስለወጡ በጣም ብዙ ምዕመናንም ቦታቸውን ለቀው እንኳን ማምለክ ቀርቶ የዕለት ጉርስ መብላት ስላቃታቸው በእንዲህ አይነት ሂደት አስተምርሃለሁ ማለት ስለማይቻል ሁሉም መምህራን የቤተክርስቲያን አባቶች ይህን ሀሳብ ይጋሩታል። ምክንያቱም ድምጻቸው ነው፣ ሀሳባቸው ነው፣ ብንጠይቃቸው የሚያወሩት ነው፣ ከእለት ከእለት ነው። በዚህ መካከል ያልተረዳ ካለ እየተረዳ ይሄዳል። ምናልባት መረጃው ማይደርሰው ገጠሩ ላይ ያለ ችግሩን ያላወቀ ካለ ይገነዘባል። በዚህ ሀሳብ የማይስማማ ምዕመን ፈጽሞ አይኖርም። በዚህ ሀሳብ የማይስማማ መምህር፣ መርጌታ፣ ካህን አይኖርም። ቤተክርስቲያን ኦርቶዶክስ ሲያልቅ አትለቁ ማለት የሚችል ሊኖር አይችልም። የሁሉ ነው ይሄ ድምጽ የሁሉ ነው እና የማይተባበር የክርስትና አካል የለም። አንዱ አካል ሲታመም ሁሉ ህዋሳት ይታመማሉ። እግራችን ሲታመም ሰውነታችን ሁሉ ወድቆ ወይም ደግሞ ተኝቶ ያድራል። ለምን ተኛ? አንዱ ህዋስ ነው ያመመው። አንዱ ቦታ ላይ ዳሩ ሲፈታ መሀሉ ዳር ይሆናል። አንዱ ሲያልቅ እያለቀ ይሄዳል። ይህንን ማንም ምዕመን ይገነዘባል። ማንም የቤተክርስቲያን አባቶች ይገነዘባሉ። ትምህርታቸውም ሀሳባቸውም ነው እና ኦርቶዶክሳውያንም ሁላችን በያለንበት መገነዛዘቦች፣ ሀሳቦችን በትክክል የመውሰድ ሀሳቦችን በንቃት መለዋወጥ ይጠይቀናል በስፋት ማለት ነው እና የሁሉም ነው ለማለት ነው።
ጥያቄዎችን ጨርሻለሁ። የቀረ ሀሳብ ካለ እናጠቃለዋል።
እንደ ኦርቶዶክሳውያን ትልቁን ስዕል እንድናይ ነው። ይሄ ጥቃቅን ነገር እያነሱ ወይም ጥቃቅን ነገር እያጎሉ ትልቁን ስዕል እንዳናይ እና ለጥፋት የሚያዘጋጁ ነገሮች እንዳይኖሩ ሁልጊዜ ነቅተን መጠበቅ ይኖርብናል። ቅድም እንደተባለው ጠላት አቧራ የሚያስነሳው በተለያየ መንገድ ነው። ከሩቅ ብቻ አይልክም፣ ከውስጥም መንፈሳዊ አስመስሎ። እንደሚታወቀው ይሁዳ ነው ጥሩ ጥያቄ ያነሳው፣ ግን ጥያቄው በተንኮል ነበረበትና ተንኮለኞች ሰዎች በጣም መንፈሳዊ የሆነ ጥያቄ ያነሳሉ። ይሄ ሽቶ ተሽጦ ለድሆች ይሆን ነበር ለምን ባከነ ብሎ ጥያቄው ጥሩ ነው፣ ግን አለ ጊዜውና አለ ቦታው ነው የቀረበው እና ሐዋርያትም ለጊዜው እውነት መስሏቸው ነበር እና ክፉ ሰዎች በጣም ጥያቄያቸውን መልካም አድርገው ማቅረብ ስለሚችሉበት ትልቁ ጉዳይ ላይ አይናችንን ባናነሳ ነው። ትልቁ ጉዳይ የቤተክርስቲያን ሕልውና ነው። የኦርቶዶክሳውያን የሁላችንም የጋራ ሕልውና ጥያቄ ምልክት ላይ ነው። ታይታኒክ ነው የተባለችው ትልቋ መርከብ እየሰጠመች እያለ የሚዝናኑ ነበሩ ይባላል፣ የሚጨዋወቱ ነበሩ፣ ወንበር ምናምን የሚጠግኑ ነበሩ። ግን መርከቧ እየሰጠመች ነው እና የሚሰጥም መርከብ ላይ ቢጨዋወቱት ምን ትርጉም አለው? ወንበር ቢጠገን ምን ትርጉም አለው? አብረው መስጠማቸው አይቀርም። ቢጨዋወቱት ዘፈን ጨዋታ ቢሰሙት ምን ትርጉም አለው? እና ኦርቶዶክሳውያን እንደ አጠቃላይ ምንም ምሳሌው ዘያሐጽጽ ሊሆን ቢችልም አጠቃላይ ሕልውናችን አደጋ ላይ ወድቆ በኦርቶዶክሳዊነታቸው በየቦታው በዚህ ሰዓት እንኳን ማን የት ቦታ እየተገደለ እንደሆነ ብዙ ምዕመናን አደጋ ላይ ሊሆኑ እንደሚችሉ እናስባለን። አዎ በጣም አደጋ ላይ ናቸው። ይሄን በምንልበት ሰዓት የሚገደሉ ይኖራሉ፣ የሚሳደዱ ይኖራሉ። ያ እየመጣ ነው። ሲጀመር እዛ ያለው ህመም የኛ ህመም ነው። ግድ እኛ ጋር በአካል መምጣት የለበትም። ክርስቲያኖች አንድ አካል ነን። የዛ መገደል የኔ መገደል ነው። የዛ መሳደድ የኔ መሳደድ ነው። እኔ ጋር ካልደረሰ ብለን ዝም ብለን የምናልፈው ነገር አይደለም። ከዛም ባለፈ አሁን ሁሉም ጋር መጥቷል። ምንም ሁሉም አሁን ዳር ሆኗል እና እንዲህ ባለ የጋራ ህልውናችን ከባድ ጥያቄ ምልክት ላይ ባለበት ሁኔታ ጥቃቅን በሆኑ ነገሮች ራሳችንን ለማጽናናት፣ ራሳችንን ለማሳረፍ፣ ከጉዳዩ ደግሞ ልቦናችንን ህሊናችንን መለስ አድርገን እንደው ከጊዜያዊ ጭንቀት ለመገላገል ልክ እንደ ፓራሲታሞል ህመሙን አያጠፋም፣ ግን ለጊዜው የህመም ማስታገሻ ሊሆኑ ከሚችሉ ነገሮች ራሳችንን እንደው በጥንቃቄ ገትተን ትልቁ ጉዳይ ላይ ትኩረት እንድናደርግ። የቤተክርስቲያኒቱ ህልውና ከፍተኛ አደጋ ላይ ወድቋል። ከዚህ ድቀት ከዚህ ስደት አሁን የመጨረሻ ያለን አማራጭ መመለስ ነው፣ ማሸነፍ ነው። ለዚህ ደግሞ እኔ ምን ላድርግ፣ የኔ ድርሻ ምንድነው? ድርሻዬን እስከ መጨረሻ መወጣት ይኖርብኛል። ከማንም ሳልጠብቅ እኔ እንደ አንድ ኦርቶዶክሳዊ ክርስቲያንነቴ፣ እንደ አንድ የክርስቶስ አካልነቴ ማድረግ የሚገባኝን ለማድረግ ቃል እገባለሁ ወደሚል መሸጋገር ያለብን ይመስለኛል። ሁላችንም ተመሳሳይና ተቀራራቢ የሆነ commitment፣ ኃላፊነት፣ ባለቤትነት ካልወሰድን ሁልጊዜ የተወሰነ አካል ለውጥ እንዲያመጣ ነፃ እንዲያወጣን በመጠበቅ የሚመጣ ነገር አይኖርም። ኃላፊነቱ ስራው የሁላችን ነው። የተወሰኑ አካላት initiative ን ወስደው እንዲህ ሊያደርጉ ይችላሉ። ግን ዞሮ ዞሮ ያ የጋራ ስለሆነ ለውጥ የሚመጣው ውጤት የሚመጣው በጋራ አብረን ስንጓዝ ብቻ ነውና እንደ ሁልጊዜ እኔ ታሳቢ ቢደረግ ጥሩ ይመስለኛል።
ተመልካቾቻችን ስትከታተሉ የነበራችሁት ከሞዓ ተዋሕዶ ግብረ ኃይል ጋር የግብረ ኃይሉ አባላት ጋር ነው። አብረውን የቆዩት መምህር ገብረ መድኅን እንየው፣ መምህር ያረጋል አበጋዝ፣ መምህር ፋንታሁን ዋቄ ናቸው። እነዚህ መምህራን እንግዲህ በተለያየ መንገድ ስለ ቤተክርስቲያን መብትና ክብር ሲሟገቱ የነበሩ ናቸው። አሁን ደግሞ የግብረ ኃይሉ አባል ወይም አባላት ሆነው ነው እኛ ጋር ቆይታ ያደረጉት። ጥያቄዎቹ ጠቅለል ተደርገው ሰባት ነው እዚህ ጋር የተነሱት። ከሰባቱ መካከል ሶስቱ ላይ ነው ትኩረት አድርገን ለመወያየት የሞከርነው። እንግዲህ እያንዳንዱ የተነሱ ጥያቄዎች ደግሞ በየራሳቸው የየራሱ መርሃ ግብር ፕሮግራም የሚያሰሩ ናቸው። እኛም በተከታታይ እነዚህን ጉዳዮች ለእናንተ ለማድረስ እንሞክራለን። አብራችሁ ስለነበራችሁ እናመሰግናለን። መልካም ጊዜ።